እንዴ 30 ሰው ገብቷል በአንዴ። ይቅርታ አላየሁትም ነበረ። ሰላም ጆሲ፣ እንዴት ነህ? እንዴት አመሻችሁ? እንዴት ዋላችሁ? በያላችሁበት የሰዓት አቆጣጠር። Never Give Up አመሰግናለሁ ለ like ኦቹ። ሰዎች እንዲያዩት ያደርጋል፣ ይረዳል። በጣም ጥሩ ነው። ኑ እስኪ ለአንድ ሰዓት እንወያይ፣ እንነጋገር። ግብፅ ልትወረን ነው ብለው አማራው መዝመት አለበት እየተባለ ነው። ቤቲ ይዝጋ። ጥጋቡ ሰላም ነው። ጆሲ thank you በጣም። 60 ሰው ደርሰናል። Wow፣ በጣም ነው የማመሰግነው በእውነት ትልቅ ነገር ነው ለእኔ። ሮሮ የበዛበት ሙዚቃ ነው የከፈትኩት፣ ግን ሌሊት ስለሆነ ትንሽ slow እናድርገው ብለን ነው። ስፓይ ኤይ ልጅ ማኛ፣ አንዴ ለልጅ ማኛ እስኪ invite እንዳላደርግሽ ችግር ነው። አናልቅ ስንላቸው ግብጽ እያሉ በሳቅ ሊገሉን ነው። እውነት ነው፣ የሚያስቅ ነው። ደህና ነኝ ያለሁላችሁ። እንዴት ናችሁ? ሰላም ናችሁ ወይ? ልጅ ማኛ ቤታችን አለች፣ ከታች ሆና የተከታተለች ነው። Shout out ልጅ ማኛ፣ ትልቅ ለእኔ ትልቅ means a lot። 100 ስንሞላ ወደ አጀንዳችን እንገባለን። 100 ሰው like 2000 ደርሰናል ገና ካሁኑ። Thank you for the follow። Oh man፣ ማን ነው share እያደረገ ያለው? ጸረ እስክንድር ነህ። ኧረ ተው በግድ label አትስጡኝ። ጃና ሞራ ና እንነጋገር፣ ና ግባና እስኪ ጸረ እስክንድር እንዴት ልትለኝ እንደቻልክ ንገረን። ምን አጥፍቼ ነው? ምን አድርጌ ነው? እኔ ጸረ ማንም አይደለሁም፣ ወይም ደግሞ pro ማንም አይደለሁም። በነገራችን ላይ content ኦቼን ያያችሁ ሰዎች በደንብ አድርጋችሁ ታውቃላችሁ። ጁዲ እንዴት ነሽ? ጁዲ ደህና ነኝ። ኦ ልጅ ማኛ ይሄን ሁሉ ሮዝ ምን ላደርገው ነው? ባዶ pot አለኝ እዚህ ውስጥ አደርገዋለሁ። Thank you። 96፣ አራት ሰው ይቀረናል። ጁዲ የትኛው account አልተዘጋብኝም? የተዘጋብኝ account የለም። አዎ ገና አሁን follow እያደረግሽኝ ነው።
107 ሰዎች፣ ልጅ ማኛ እዚህ ውስጥ አለች። ሁላችሁም ሰላም በሏት please። Comment ኣችሁን ላንብብ ብዬ ነው። ድምፄ እንደሚሰማችሁ ተስፋ አድርጋለሁ። ሙዚቃውን ትንሽ እንቀንሰውና ለአንድ ሰዓት ብቻ ነው የምንቆየው። ስለዚህ ነካ ነካ አድርገን እንለፈው እስቲ። የእኛ ነገር ማብቂያ የለውም መቼም። Okay፣ 113 ደርሰናል። ወደ አጀንዳችን መግባት እንችላለን። ይሄ እዚህ ጋር የሚመጣው ነገር ከየት እንደሚመጣ አላውቅም። በነገራችን ላይ ሜቱምሴ ፒአር ሄ እንዲኛው ላይ ጀምረናል። ልጅ ማኛ thank you በጣም for the gift። ጁዲ አመሰግናለሁ አንቺንም በጣም። እስቲ ዘና እንበልበት የዛሬውን አጀንዳ ቁም ነገሩንም እያየንበት። ግብጽ ደግሞ አጀንዳ ሆና መታለች። አሁን ከሄቨን አጀንዳ ወጥተናል ይመስለኛል። እንግዲህ እንዲቆም ተፈልጓል እሱ ጉዳይ። በነገራችን ላይ አንድ ነገር ሰማሁ። አዲስ አበባ በቅርብ ከአዲስ አበባ የተመለሱ ሰዎች ሲያወሩ የሄቨንን ፎቶ፣ ምናልባት ኢትዮጵያ ያላችሁ ሰዎች ካላችሁ ይህንን confirm ማድረግ ትችላላችሁ፣ እውነት ወይም ውሸት መሆኑን። First hand information አይደለም። ድል ለግብፅ። መግባት የምትፈልጉ ሰዎች request ማድረግ ትችላላችሁ። So ምንድነው የሰማሁት? አዲስ አበባ ላይ የሄቨንን ፎቶ የተለያዩ ታክሲዎች ላይ የህዝብ ትራንስፖርት የ private የሆኑ ግን እንደዚህ ታክሲ ላይ የሚሰሩ ሰዎች ለጥፈው ሲሄዱ እንዲያነሱ እየተደረጉ፣ የማያነሱ ሰዎች ደግሞ ቅጣት ትኬት እስከሚጻፍበት እየደረሰ ነው የሚባል ነገር ሰማሁ። እና ብዙዎቹ ለምን ብለው ሲጠይቁ በቃ ከዚህ በኋላ ስለዚህ ጉዳይ እንዲወራ አይፈለግም የሚል ነገር ሰማሁኝ። እና አልገረመኝም። ምክንያቱም ቀድመንም ይሄንን ነገር ስንል ስለነበረ አንዳንድ ሰዎች እንደ እብድ ሲቆጥሩን ነበር። አንዳንድ ሰዎች ፖለቲካ እየሰራን መስሏቸው ነበር። ፖለቲካ እየተሰራብን ሆኖ ሳለ እና ይሄ ነገር እውነት ነው ወይ? አማራዬ thank you። ማኛ በጣም ነው ደስ ያለኝ እዚህ ስላለሽ አብረሽን ስለምትቆይ። አንድ ሰዓት ነው፣ ከዛ በላይ አይደለም። I hope አብረሽን ትቆያለሽ። የአማራ ፖለቲካ አጀንዳ በዛበት። ያ እውነት ነው፣ በጣም አጀንዳ በዝቶበታል፣ ምንም ጥያቄ የለውም። ግን ደግሞ እኛም አጀንዳውን እያብላላ ነው እያቦካ ነው እና ያ ጁሊ በኮንዶሚኒየም ተዘግቷል። Of course እንደዛ ካልሆነ ነገሩ international attention ም እያገኘ ነበር፣ አስተውላችሁ ከሆነ አይደለ? ያ ደግሞ መልሶ መንግስት ላይ ንጣትን የሚያመጣውና እዛ ላይ እንዲቆም ይፈልጉት ነበር። መጀመሪያውንም አማራውን ማጠልሸት ነበር የተፈለገው። ሁሉም መጥፎ ነገሮች ተራ ወንጀሎችም እንኳን ቢሆኑ አማራ ክልል ላይ ሲሆን ይገናል፣ ይጎላል እና ያ ነበር የተፈለገው። So አሁን ከዛ አጀንዳ ደግሞ ዞር ብለናል። ግብፅና ሶማሊያ ኢትዮጵያን ለመውረር ልምምድ እያደረጉ ነው። ስለዚህ አማራው መዝመት አለበት የለበትም? እንዴ ምን አገባን ነው እኛ እንዘምታለን ነው እኛ አንዘምትም፣ ኦ እናንተ ምናምን። ከዛ የተወሰኑ ቪዲዮዎች ቴዲ የሐዋሳ ቤት የነበሩ ውይይቶችን አይቼ ነበር እና ምንድነው ማድረግ ያለበት በአማራ ፖለቲካ ላይ ያሉ ሰዎች፣ እውነተኛ ፖለቲካው ግድ የሚላቸው፣ ትግሉ ግድ የሚሰጣቸው ሰዎች እንደዚህ አይነት ቦታ ላይ መገኘት ነበረባቸው ወይ? አንዳንድ technical የሆኑ ነገሮችን ለማየት እንሞክራለን። የግብፅ ወረራ እውን የሚሆን ነው ወይ? እውነት ግብፅ ኢትዮጵያ መውረር ትችላለች ወይ? አሁን ስለ ጀብዱ አይደለም የምናወራው፣ ስለ ጦርነት ጀግንነት ምናምን አይደለም የምናወራው፣ ወይም ስለ ጦር አቅም ምናምን አይደለም። ጦርነት በአጠቃላይ ጦርነት ሲባል ምንድን ነው? ገንዘብ ነው፣ ኢኮኖሚ ነው፣ ሎጂስቲክ ነው፣ የሰው ኃይል ነው። ከዛ በኋላ ስነ ልቦናው እንዳለ ሆኖ ማለት ነው። ይህንን calculate ስናደርግ ግብፅ የት ነው ያለችው? የአፍሪካ ካርታን ከፍታችሁ ከተመለከታችሁት ግብፅ እኛ እንደምንለው ከሀገሯ ተነስታ ኢትዮጵያ ላይ ቀጥተኛ ጦርነት ለማድረግ እንዴት ብላ ነው መምጣት የምትችለው? Map ኡን ማየት ትችላላችሁ ሁላችሁም ስልካችሁ ላይ። ሱዳን አለች፣ ኤርትራ አለች፣ ሶማሌላንድ አለች። እነዚህን ሀገሮች አቋርጣ ነው የምትመጣው። ከዛ ካልሆነ ደግሞ በባህር በኩል ነው የምትመጣው። እና አሁን ግብጽ ካላት የኢኮኖሚ አቅም አንጻር ይህንን ማድረግ ትችላለች ወይ? ወይስ ሶማሊያ እንደ proxy ተጠቅማ የ proxy ጦርነት ነው የምታደርግብን? በጣም ብዙ ሰዎች ይህንን political ትንተና ስላደረጉበት ከኔ በጣም የተሻሉ የጦርነቱንም የኢኮኖሚውንም ሁሉንም ነገር እውቀት ያላቸው ሰዎች ብዙ ትንታኔ ሰጥተውበታል እና በዛ ጆሯችሁን አላደማውም። አንድ Dictator's Handbook የሚል መጽሐፍ አለ እና አምባገነኖች በዚህ መጽሐፍ ላይ አምባገነኖች በስልጣን ለመቆየት የሚያደርጓቸውን ቴክኒኮች ወይም ስትራቴጂዎች ይዘረዝርና ከዛ መሀል እንደ ምሳሌ የሚያነሳው የህዝብን ይሄ ህዝብ የነፈጋቸውን ድጋፍ መልሶ ለማግኘት እንደዚህ አይነት ነገሮችን በ social media ላይ እንዲራገብ ያደርጋሉ። የኢትዮጵያ መንግስት መከላከያ ሰራዊትን ምንም በሉት ግብፅ ጦሯን አሰልፋ እንደማትወረን የታወቀ ነው። በደንብ አድርገው ያውቁታል። ሶማሊያ እኛን ለመውጋት አቅም የላትም። ከ central government ኡ እኮ ከቤተ መንግስታቸው ከ20 እና 30 ኪሎ ሜትር በላይ ርቆ እንኳን መውጣት የማይችሉ ናቸው የሶማሌ መንግስት ማለት። እንዴት አድርገው ነው ድንበር ተሻግረው ኢትዮጵያን የሚወሩት? So እነዚህ አምባገነኖች የሚያደርጉት ምንድን ነው? ተወረርን ወይም ልንወር ነው ወይም ደግሞ ይሄ መሬት እኮ የኛ ነው ሄደን መውሰድ አለብን የሚል አጀንዳ ለህዝቡ ይሰጡና በጀርባ በኩል መሸፈን ያልቻሉትን አጀንዳ ለመሸፈን እያጡ የመጡትን የህዝብ ድጋፍ ለማግኘት ይጠቀሙበታል። በአንድ ወቅት ኢዲ አሚን ዳዳ፣ ብዙዎቻችሁ የኡጋንዳውን ኢዲ አሚን ዳዳ ታውቁታላችሁ እና ተመሳሳይ የህዝብ ተቀባይነት ጫናው እየበረታ ሲመጣ፣ አመፅ እየተነሳ ሲመጣ ድንገት ተነስቶ ታንዛኒያን ወሮ ነበር። በእርግጥ ያ የስልጣኑ የመጨረሻ ዘመንም ሆኖለታል እና አንዱ ምክንያት ይሄ ነው እና እዛ መጽሐፉ ላይም እንደ ምክንያት ያነሰዋል። ስለዚህ እንግዲህ እኔን እይታ አወራለሁ። ከዛ በኋላ guest ላይ መምጣት የምትፈልጉ ሰዎች፣ እስካሁን ድረስ አንድም ሰው ለመምጣት የፈለገ ሰው የለም፣ ወይም invitation የጠየቀኝ ሰው የለም። 150 ሰዎች አላችሁ እዚህ ውስጥ። So ያ አማራው መዋጋት አለበት ወይስ የለበትም ምናምን የሚለው ትንተና ውስጥ ከመግባታችን በፊት እውነት ጦርነቱ happen የሚያደርግ ነገር ነው? አቅም አላት ግብፅ? አቅም አላት ሶማሊያ? ስለዚህ ይሄን እንደሌላት ከታወቀ ለምንድን ነው አጀንዳ የሆነው? ለኢትዮጵያ ከአብይና ከኦሮሞ በትግራይ በቀር ጠላት የለም። ስለዚህ አማራ ምንም አያገባም። 85 ብሔር ብሔረሰቦች ወንድነታቸው ይታይ። አማራ ያ በጣም ቆንጆ ነጥብ ነው ያነሳው ሚኒ። እሺ፣ ሰላም ሚኒ፣
Hello፣ እንደምን አለ?
እንዴት ዋልክ? እንዴት አመሸህ? እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
አድናቂ ነኝ በምትለጥፋቸው ነገሮች በሙሉ እውቀት ተኮር condensed የሆኑ ጠንከር ያለ መልእክት የሚያስተላልፉ ናቸው።
አመሰግናለሁ።
በዚሁ ቀጥልበት።
Thank you፣ በጣም አመሰግናለሁ ሚኒ።
እኔ ከሀገር የሚበልጥ ምንም ነገር የለም። ለአማራ ደግሞ ይሄን ማስረዳት አይቻልም። ሀገርን በዋነኛነት የመሰረተ ስለ ኢትዮጵያ ሲል የሞተ፣ የተሳደደ፣ የተፈናቀለ እንደ አማራ የለም። ስለ ኢትዮጵያ ለማስረዳት ለአማራ መሞከር በጣም የሚያሳዝንና የሚያዋርድ ነገር ነው። ማንኛውም አማራ በውስጡ በልቡ አገር የሚባለው ስሪት አለ፣ ይታወቃል። ነገር ግን በአሁኑ ሰዓት አማራን እንደ አማራ አተኩሮ የሚያፈናቅል፣ የሚያሳድድ፣ አገዳደሉ እንኳን በጣም አሰቃቂ በሆነ ሁኔታ ሰይጣን ራሱ በሚማርበት ሂደት ሰውን በዘግናኝ ሁኔታ ነፍሰ ጡር ሳይቀር ሽማግሌ፣ ሕፃናት የሚገድል ምንም አይነት ድርጅትም ሆነ አገር የለም። So ማን ማንን ሊያድን ነው? ማን ማንን protect ሊያደርግ ነው? አማራ ተነስ፣ አገር መጣብህ። አገር እኮ እንደ አገር ስትኖር ነው ስለ ሀገር የምንቆረቆር። አንተ ራስህ መኖርህ ሲረጋገጥ ነው ስለ ሀገር የሚታሰበው። So እኔ አገር የሚለው ነገር በአሁኑ ሰዓት ቅድመ ሁኔታ አይደለም። አሁን አማራ የራሱን መብትና ግዴታ ጠንቅቆ ያውቃል። አሁን ያልተደራጀ amorphous አማራ ስላልሆነ በጣም ጥሩ አጋጣሚው እሱ ነው። So በአሁኑ ሰዓት ግብፅ መጣችብኝ ብሎ ለግብፅ በሚደረግ ሰልፍ ይሄን አራዊት መንግስት እንደገና ለማስቀጠል የመሞከር ሂደት አጀንዳ አካል ነው ብዬ ነው የማስበው።
ገባሁ።
አሁን
ጆሲ silent።
ግብፅ ምንም አይነት ጥቃት ትፈጽማለች የሚል ግምት የለኝም። ማስፈራራቷ ምናምን ብዙ ነገሯ የቆየና የነበረ ነገር። So በአሁኑ ሰዓት አማራ ነገሩን ባርምሞ እየተመለከተ ይሄን የማይረባ ስርዓት በመጀመሪያ ከስሩ መንቀል ነው ያለብን። ሌላውን ነገር ለመከላከል ጊዜውና ጉልበቱ፣ አቅሙ፣ አደረጃጀቱ በአሁኑ ሰዓት አለው። So ከአብይ የበለጠ ናዚ ገዳይ አገር አጥፊ ስለሌለ መጀመሪያ ያ ስርዓት uprooted መደረግ አለበት። ከዛ የሚቀድም አጀንዳ የለውም አማራ ነው እያለ ያለው እንጂ አገርን እንሸጣለን እንደራደራለን ይሄ እንትን ይሄ misquote እያደረጉ አማራን ለመክሰስ መሞከር በጣም ነውር ነው። ማንኛውም ሀገር ማንኛውም ፋኖ መጨረሻ ላይ አገርን በመስራት ነው የሚያጠናቅቀው። የርዕዮተ ዓለም አሰላለፍ ልዩነቶች ይኖራሉ። ያን አሰላለፍ ግን መዋቅሩን አስተካክሎ አንድ ሆኖ ይሄን መንግስት ከገረሰሰ በኋላ ድንበርን ባንዴ ማስከበር እንደሚችል በመተማ በኩል አይተናል። ኔዘርላንድን የሚያክል መሬት አሳልፎ የሰጠው አብይ ነው። ስለ ሀገር የሚገደው ከሆነ ያም ድንበር ይሄም ድንበር ነው። አሳልፎ ተደራድሮ ሂዶ ይሄን እስከዚህ ያዝ ብሎ ኒዘርላንድን የሚያክል ለም መሬት የሰጠ አብይ ነው ፈርሞ። ይሄን ማረጋገጥና መስበክ የማይችል ፖለቲከኛ አሁን ወጥቶ ሀገር ተደፈረ እንዴ? መተማ ሀገር አልነበረም እንዴ? ለም መሬት እኮ ነው ሰሊጥና ጥጥ የሚያበቅል ብዙ ሚኔራሎችን ያልተፈተሹ ሚኔራሎች ያሉበት sedimentary rock የተጋገረበት በ sedimentary rock እና ፔትሮሊየም የተያያዘ እንደሆነ ይታወቃል። So ብዙ ያልተፈተሸ ነገር ያለበት ለም መሬት አሳልፎ የሚሰጥ የሚደራደር በጋምቤላ በኩል ደቡብ ሱዳኖች እንደፈለጉ እንዲቧርቁ እየገደሉ እየፏለሉ እንዲወጡ የሚያደርግ መንግስት ይሄ ነው እንዴ sovereignty ህን የሚያስከብርልህ? ስለ border፣ ስለ ባህር በር ይሄ ስማዊ ነገር ነው። ለስም እንትን ስልጣኑን ለማስቀጠል የሚጠቀምበት የኢትዮጵያን ስስ ብልት ተመልክቼ የትኛውን ብከተል ስልጣኔን እናስቀጥላለሁ የሚል አጀንዳ እንጂ ምንም አይነት የአገራዊ ስሪት የለውም ይሄ ስርዓት። ስለ ድንበር ስለ ምናምን የማቡካት የማውራት ሞራል የለውም ብዬ ነው የማስበው።
Thank you። በጣም ትክክለኛ point ነው እንዳለ እኔ ያዝኩትን ነጥቦች ነው ያወራኸው ሚኒ፣ አመሰግናለሁ። አጠር አድርገህም ሀሳብን ስለገለጽ ሌሎቻችሁም ብዙ ሰው አለ ከታች መግባት የሚፈልግና አጠር አጠር እያደረግን እናወራለን። በዋናነት እንድናወራ የተፈለገው የራሳችሁ ሀሳብ እንዳለ ሆኖ ደቂቃችሁን እንደፈለጋችሁ መጠቀም ትችላላችሁ። So አንደኛው ጦርነቱ የሚሆን ነው ወይ ግብፅ ትወረናለች ወይ ወይስ ሚኒ እንዳለው የፖለቲካ ፍጆታ ነው? ቅድም mention አድርጋቸዋል አልፋሽጋን የመሳሰሉትን የኢትዮጵያ መሬቶች ሲወረር ለምንድን ነው? በኋላ ላይ እኔ በሰፊው እመጣበታለሁ። የሌሎቻችሁን ሀሳብ እየሰማን እንትን እናደርጋለን። አማራዊት አንቺ ጋር ነኝ።
ሰላም፣ እኔ ጋር በጣም early ነው፣ ሳይህ ነው ቶሎ የገባሁት። ስላየሁ ደስ ብሎኛል።
Thank you.
ሁላችሁ በአጠቃላይ እኔ ጦርነቱ አማራን ይመለከተዋል ብዬ አላምንም። መካተትም ምንም ማሰብም የለብንም ሲጀመር ይመለከተናል ብለን። ይሄ ነው የኔ ሀሳብ።
በቃ አጠር አድርጌ ለመናገር ነው። ደስ ብሎኛል። ቀጥልበት።
Thank you፣ አመሰግናለሁ በጣም። እሺ ብራይት አማራዊት የታች ላድርግሽ እና ሌላ ሰው እንዳስገባ እዚህ ጋር በጣም crowd እንዳይሆን። እሺ።
Thank you.
ሰላም፣ እንዴት
እግዚአብሔር ይመስገን። እንዴት ነህ?
አለን? AI እንኳን ወደዚህ platform በሰላም ተቀላቀልህ ማለት እፈልጋለሁ። ምክንያቱም አንዳንድ የምታራምዳቸውን ሀሳቦች አይ ስለነበረ more capacity እንድትጠቀም ፍላጎት ነበረኝ እና ወደ ትክክለኛው track መጥተሃል ብዬ አስባለሁኝ። ብዙ ነገሮች እንሰራለን ብዬ አስባለሁ እና
አመሰግናለሁ። ደስ ይለኛል።
ሀሳቡን መጨረሻ አካባቢ ላይ ነው ያው የሰማሁህ። በዋነኝነት ሁለቱ ነገሮች ላይ ይመስለኛል። Really ግብፅም ወይም ሶማሌ ኢትዮጵያ ላይ ጦርነት ይጀምራሉ ወይ? እነሱ እንኳን ባይጀምሩ እንግዲህ በቅዠትም ጦርነት የሚጀምር አካል ሊኖር ይችላል ወይ የሚልም እሱንም መጨመር ያስፈልጋል ብዬ አስባለሁ። ሌላው ሶስተኛው ምንድነው ከአማራው ጋር ስናያይዘው እኔ ሰው አሁን ላይ በዚህ ሰዓት እንዴት አጀንዳ ሊያደርጉት እንደቻሉም አላውቅም። እውነቱን ለመናገር የእኛ ሀገር ጀነራሎች እኮ ግምገማ ሲቀመጡ ከግብፅ በላይ ወይም ደግሞ ከሶማሌ በላይ አሁን ላይ የሚያሰጋን ወይም ስጋታችን የአማራ ሕዝብ ነው ብለው ነው ጀጅ አድርገው ወስነው የወጡት። ከተለያዩ መረጃዎች የምንሰማው ይሄ ነው። ስለዚህ የትም አሁን ግብፅ እንኳን ብትወረን ሶማሌን ብትወረን ሂዶ መዋጋት ፍላጎት የሌለው መንግስት ነው ያለው። እውነቱን ለመናገር ግብፅ ትወረናለች ወይም ሶማሌ ይህን ጦርነት ትጀምራለች ወይ አናቅም። ይህ እንግዲህ የተጠና መረጃ ለህዝቡ በየሰዓቱ የሚያደርስ መንግስት አይደለም ያለን። ምን status ላይ እንዳሉ ለህዝቡ የሚያሳውቅ መንግስት አይደለም ያለ። አንዳንዴ ራሱን ለማዳን ሲል ብቻ ለፕሮፓጋንዳ ሚዲያዎቹን አሰማርቶ አይ ልወረር ነው የሚል የአጀንዳ ማስቀየሻ ይዟቸው እንደሚመጣ እናውቃለን። ግን በዛ ልክ ነው ወይ ሲባል ደግሞ ዓለም አቀፍ ህግ ባለበት ሰዓት በአሁኑ በ21ኛው century ላይ አንድን ሀገር አንድ ሀገር ዝም ብሎ ተነስቶ ከመሬት ላይ ሊወር የሚችልበት መንገድ የለም። Maybe ያልተሰሩ የዲፕሎማሲ ስራዎች ካሉ ግን ወይም ደግሞ ህግን ተከትሎ የማይሰራ መንግስት ካለን ደግሞ ልንወረር እንደምንችል ይህንንም መዘንጋት ያለብን አይመስለኝም። ምክንያቱም አሁን ላይ የተለያዩ ጥያቄዎች ይነሳሉ። በሀገር ሉዓላዊነት ገብታችኋል የሚል ጥያቄም ይነሳል በእኛ በኢትዮጵያውያን ላይ በተለይ በሶማሌላንድ እና ከሶማሌ ከዋናው ጋር ተያይዞ ማለት ነው። ስለዚህ ይህን ከተዳፈርን የእኛ ሉዓላዊነት መደፈሩ የማይቀር ነው። ነገ ያላሰብነው ጦርነት ሊመጣም እንደሚችል ተገማች ሊሆን ይችላል። ስለዚህ ፕሮፓጋንዲስቶች really የግብፅን ወይም ደግሞ የሶማሌን አመጣጥ ለመመከት ህዝቡን ለማንቃት ሳይሆን social media ው ላይ ወይም ደግሞ ፕሮፓጋንዳ እየሰሩ ያሉት they're going to ምልህ አንዳንዴ እንዴት ነው ሁሌ ሲጠነክርም ሲጎዳም እያንዳንዱን ኪዩስ አማራ ህዝብ ላይ ወስደው ይለጥፋሉ። እና አጀንዳቸው ምንድን ነው? አሁን ላይ አማራ ባንዳ ነው። በምን ቋንቋ ነው አማራ ባንዳ የሚሆነው? እስኪ የትኛው ሀገር ነው አማራ ወይም ኢትዮጵያ ሲወረር የአማራ ህዝብ ቁሞ ያየበት የታሪክ ምህዳር የት ላይ ነው የምናገኘው? ስለዚህ ምንም በሌለበት ላይ social media ው ላይ ሲፎገሩ የሚውሉት በተለይ ደግሞ የስርዓቱ አቀንቃኝ ሚዲያዎች ናቸው። ስለዚህ እነሱ ስላሉ እኛን ከከፍታችን ዝቅ ወይም ደግሞ የአማራን ህዝብ ከከፍታው ዝቅ ሊያደርገው አንዳችም ነገር ማድረግ አይችሉም። የአማራ ህዝብ ሀገር አለችን ተብሎ ሁሉንም ህዝብ በጋራ አቅፋ መሄድ የምትችል፣ ለሁሉም ህዝብ እኩል የሆነች፣ ሁሉም ሰው ተከባብሮ ወይም ደግሞ ማንነቱ ተከብሮ በነፃነት የመውጣት የመግባት የመስራት መብት ተከብሮበት የሚኖር ሀገር እስካለችው ድረስ ሀገሩን የመጠበቅ ከሌሎች ብሔሮችን በላቸው ማንኛውም ከኢትዮጵያዊ ጋር ሆኖ ሀገሩን የመጠበቅ ግዴታውን ብቻ ሳይሆን ይሄ ማንም ሳይለው ሳይጠይቀው ቀድሞ ሊደርስ የሚችል ህዝብ እንዳለ እናውቃለን። ህዝብም ነው። በዚህም ምክንያቱም በአንድም ቀን ተጠራጥረን አናውቅም። ዛሬ ግን ተንደርድሮ እዛ ውስጥ መግባቱ ለሌላ ትዝብት ያደርስ ካልሆነ በቀር ሌላ የሚመጣ ትርፍ የለም። ሌላው ምንድነው? ጦርነቱ ይመለከተዋል ወይ ነው። አሁን ላይ እኛ ለመኖር survive ለማድረግ struggle እያደረግን ነው። ስለዚህ በዛ ላይ ደግሞ ቀድመን አማራውን ነው ማጥፋት ያለብን ብሎ በተለይ የሀገሪቱ የፌዴራል የጸጥታ መዋቅር እነሱ ናቸው ጠላቶች የመጀመሪያ ብሎ ነው የተቀመጠው። ስለዚህ እሱ እያለ እኔ ግብፅ መጥቶ አማራ ነው የገደለኝ ወይም ደግሞ አማራን አጠፋለሁ አላለ። ቅድሚያ አጀንዳ ሊሆን የሚችለው maybe ነገ ቢወረር እንደ ማንኛውም ሕዝብ ሀገራችን protect የምናደርግበት አጋጣሚ ይኖራል። ደግሞም ሀገራችንንም አሳልፈን አንሰጥም። ይህንን መታወቅ ያለበት ምክንያቱም የአማራ ሕዝብ እየሰራ ያለው እኔ በሰላም ኖሬ ሌሎች ሰዎችም ወይም ሌሎች የሀገሪቱ ዜጎችም በሰላም የሚኖሩባትን ሀገር እፈጥራለሁ ብሎ ነው እየሰራ ያለው። ምክንያቱም ዛሬ ዱር ቤቴ ጫካ ብሎ የተቀመጠውም የፋኖ ታጋይም ቢሆን ከዚህ ያለፈ ዓላማ የለው። እነሱ ግን ለምሳሌ ዛሬ እኮ ስርዓቱ ላይ ያለው መንግስት ከዚህ በፊት የነበሩ ስርዓቶችን በውስጣቸው ተቀምጦ ሌሎች እንግዲህ ዛሬ ሊወጉን ነው ሊወሩን ነው የሚሏቸው ነገሮች ለእነሱ ሲሰሩ የነበሩ አካላት በምን ሞራላቸው ነው ዛሬ የሀገር ሚስጥር አሳልፈው ሲሰጡ የነበሩ አካላት ዛሬ ህዝብ ባመጣው ወይም በህዝብ በታገለው የነፃነት መንገድ ሾልከው ገብተው ህዝብን በባንዳነት ሊፈርጁ የሚችሉበት ምንም አይነት አመክንዮ የለም። ስለዚህ እኔ ከተለያየ angle ስናየው really ግብፅ ይህን ጦርነት ትከፍታለች ወይ? ምንም ማሳያ የለም። ምክንያቱም አሁን ላይ እኔ ሀገሪቱ ላይ መተማመን የምንችልበት የመረጃ አቅርቦትም የለም። ይህም ምንድን ነው የምንለው? ግልጽ የሆነ ውሸታም መንግስት ነው ያለው። ውሸታም፣ አንድም ቀን እንኳ ሚዲያዎቹ ታማኒነት ከራስ ነው የሚጀምረው አይደል? ለምሳሌ ሀገር ውስጥ ስንት ሰው እየታፈነ እየተጨፈጨፈ አንተ አልፈህ ሂደህ ሌላ የአፍሪካ ሀገር፣ አልፈህ ሂደህ ሌላ ኤሮፓ ሀገር፣ አልፈህ ሂደህ ሌላ አሜሪካ ሀገር የተፈጠረን occasional የሆነ ችግር ስትዘግብ ትውላለህ። ይሄ ምንድነው የሚመጣው? አንደኛ የስርዓቱ ብልሽት ነው። ምክንያቱም ይሄ እንዲዘግቡም አይፈቀድላቸውም። ከዘገቡ የነሱ የሚዲያዎቹም የስርዓቱ አንድ አካል ስለሆኑ ማለት ነው። ስለዚህ ውሸት ነው። ሚዲያዎቹ እንኳን አሁን ስለ ሀገሪቱ ቢያወሩ አብዛኛው ውሸት ነው የሚያወሩት።
እሺ ብራይት፣ እንትን ላደርግህ ነው፣ ልገድብህ ነው ትንሽ ሰዓት። ሌሎችም ሰዎች አሉ ያልገቡ፣ ወደ አምስት ሰዎች request ላይም ስላሉ ሌሎች እድል እንዲያገኙ።
ምንም ችግር የለውም።
I'm sorry፣ ሀሳብህ ቆንጆ ነው።
ስለዚህ ችግር የለውም።
Finalize ማድረግ ከፈለክ ልስጥህ 1 ደቂቃ።
እሺ፣ 1 ደቂቃ ልውሰድ እና በተለይ ከአማራው ጋር ተያይዞ የተነሳውን፣ አማራው አሁን የራሱ የህልውና ጦርነት አለበት። ጦርነት ላይ ነው ያለው። ጦርነቱን ትቶ ወደ ሌላ ጦርነት የሚሄድበት የለውም። ምክንያቱም ማንንም ሊያድን የሚሄድበት ጦርነት የለውም። ሀገር ስትወረር ግን መንግስት ወይም ደግሞ ራሱን አልችልም ብሎ እስከተወ ድረስ ሀገራችን መጠበቅ የምንችል ሰዎች ነን። የአማራ ህዝብም በዚህ አይደራደርም። አሁን ላይ ግን ጦርነቱ ይጀመር አይጀመር ከማንም ጋር ቆመን እንትን የምንልበት ወይ የለም። ይሄ ነው መረዳት ያለበት የኢትዮጵያ ህዝብ ብዬ ማስበው።
በጣም አመሰግናለሁ። በጣም ቆንጆ ሀሳብ ነው። አንድ comment ሳላነብ ማለፍ ስላልቻልኩ ነው ነፍጠኛው። አብይም ግብፅም የአማራ ጠላት ናቸው። አለቀ። የእኔ ትልቁ point እዚህ ጋር ነው። አማራ ለግብፅ የሚወግንበት ምክንያት የለም። አብይን የሚያምንበትን ምክንያት የለም። ሁለቱም ጠላቶቻችን ናቸው። ቅድሚያ ትኩረታችን ግን ለህልውና ትግላችን ነው ይላል። አራት ነጥብ። So ወደ ጌታ ሰው እመጣለሁ። ብራይትን ታች አድርግህና ሌላ ሰው በአንተ በኩል አስገባለሁ። ሚኒ እንዲቆይ ስለፈለግኩ ነው እዚህ።
እሺ አለዛር፣ thank you እድሉን ስለሰጠኝ ስለገባውም በጣም ነው የማመሰግነው። እኔ መጀመሪያ ማለት የምችለው በመጀመሪያ ወደዚህ app በመምጣት ሁለት ነገሮች ይሰማኛል። ደስታም የሆንም ጭንቀት ሀሳብም ያሳስበኛል። ምክንያቱም እዚህ ቲክቶክ ላይ ብዙ የምናምናቸው ሰዎች አመናቸው ብለን ስብ
ጌታ ሰው mute አድርገሃል። Mute ነህ እያወራ ከሆነ ወይስ እኔ ጋር ብቻ ነው?
Mute ነው ያለው።
አይሰማም።
Mute ሆነሃል ጌታ ሰው። 15 ደቂቃ 15 ሰከንድ ልታገስ ከተመለስክ፣ ካልሆነ ወደ አማራ ፋኖ እንሄዳለን። እሺ ስትመለስ ታወራለህ ጌታ ሰው። አማራ ፋኖ መቀጠል ትችላለህ። አማራ ፋኖ የለም። Okay, go ahead.
Thank you ስለፈቀድክልኝ። እኔ እንኳን የምንነጋገረው Egypt ጦርነቱን ታደርገዋለች ሳታደርገው የሚለው ላይ ነው። እኔ Egypt ጦርነት ታደርጋለች ብዬም አላስብም። ለምን አብይም ሆነ የ Egypt መሪው የራሳቸው የውስጥ ችግር ያለባቸው ናቸው። ይህን የውስጥ ችግራቸውን ደግሞ እንደዚህ አይነት አጀንዳ በመፍጠር ነው ሊሸፍኑት የሚፈልጉት እና አይመስለኝም፣ ጦርነት ለማድረግ አይመስለኝም። Just የውስጥ ችግራቸውን እንትን ለማድረግ የሚያመጡት እንትን ነው እና በዚህ ላይ anyways ጦርነቱ ተደረገም አልተደረገም አሉም አላሉም አሁን አማራ ያለበት አንድ አማራ ምንድነው ማድረግ ያለብን የሚለው ላይ ነው። አንደኛ አገር የሚባለው ነገር በእኔ በራሴ ግምት የለም ብዬ ነው ማምነው። ለምን አገር central government ኑሮ ያ central government ውስጥ ህዝቦች ፍትህና ርትዕ ማግኘት በሚችሉበት መንገድ ሲቀመጡ ነው እንጂ አንዱ ተገዳይ አንዱ ገዳይ፣ አንዱ ተባራሪ አንዱ አባራሪ በሆነበት እና ስርዓት የሚባል ነገር በጭራሽ በጠፋበት ሀገር ውስጥ አገር አለ፣ አገር እንደዚህ ነው፣ አገር እንደዛ ነው ማለት አገር እንዲኖረን መሰለኝ የምንታገለው አሁን ያለ ነው እና ትግላችን አገር እንዲኖረን ነው። አገር የሚባል ነገር ጠፍቶብን ስለጠፋብን እና ይሄ ዝም ብሎ everyday የሚሰጠን ድራማ አለ አጀንዳ መፍጠር። እነሱ ደግሞ ምንም አይነት እስካሁን ድረስ ሰርቶላቸዋል። Because ብዙ አጀንዳ ሰጠውን ከአንዱ አጀንዳ ወደ አንዱ አጀንዳ ከአንዱ ወደ አጀንዳ አሁን እነሱ መሪ እኛ ተከታይ እየሆነ ነው እና ይሄ ደግሞ ራሱን የቻለ psychologically የሚፈጥረው በትግሉም ላይም ሆነ በአማራ የትግል እንትን ላይ የሚፈጥረው ነገር አለ። Real የሆነው cause ኡን እንዳይታይ ሁሌ የሚፈጠርብን አጀንዳ አለ። የአጀንዳን ከኋላ እየተከተልን ከነሱ ኋላ እየሮጥን እየሮጥን look within እረፍት የለውም። የሚሰጠን ነገር እረፍት የለውም። ቤት ይፈርሳል፣ ሰው ይገደላል፣ ምን ይባላል። Just behind እንደ ፈረስ እኛ ዝም ብለን እንደ ጋሪ እነሱ የተከተልን ነው። ይህን ነገር ስልጣን ሲይዙ በሽመልስ በኩል ነግረውናል። እንዴት አድርገው ስትራቴጂ አውጥተው እንደሚመሩን confuse, convince እና የሆነ ግን እንደዛ ብለው የሆነ ስትራቴጂ ነድፈዋል። ያ ስትራቴጂ የሰራላቸው ይመስለኛል። ይሄም one of the strategy ያቸው ነው ብዬ ነው ማምነው። Thank you እድሉን ስለሰጠኝ።
Thank you አማራ ፋኖ። Yeah ትክክል ነበር። Confuse, convince and conquer ነው መሰለኝ ስትራቴጂያቸው። Anyway በጣም ቆንጆ point ነው። ሰዓትን በጣም የተጠቀምኩ ደስ ይላል። እንደዚህ አጠር እያደረጋችሁ ሰዎችም እንዳይሰላችሁ እየተጫወትን እንቀጥላለን። ጌታ ሰው ተመልሳ
ይቅርታ እንግዲህ ይቅርታ ስልክ ገብቶብኝ ነው ተመልሻለሁ።
Okay፣ እሺ።
Anyway ማለት የፈለግኩት ነገር ምንድን ነው መሰለህ፣ ያው ይሄ በትክክል የአማራውያን ቤት እንደሚሆን 100% sure ነኝ ብዬ አምናለሁ። ነገር ግን app ኡ በጣም አስቸጋሪ ስለሆነ የተለያየ ነገር ስድብም እንዲህ አይነት ነገር ሊጀምሩ ስለሚችሉ ያኔ በቃ የማይቀይሩት ነገር ስለሌለ እንዲህ ይቀይሩሃል የሚል ፍራቻ አለብኝ። ግን YouTube ላይ በጣም YouTube ላይ ብቻ እንድትቀር ነው የምፈልገው የነበር። YouTube ላይ ስራ በትክክል እናዳምጠሃለን፣ እናያለን። እሱ ላይ በጣም ጠቀሜታ አለው ብዬ አስባለሁ። አለያ ግን ምንድን ነው ማድረግ ያለብህ? ሁልጊዜ መሆን ያለበት ቤትህን በምትከፍትበት ሰዓት አንተ ቤቱን ዘግተህ የተወሰነ ሰዓት የተወሰነ ነገር ወስደህ አጀንዳዎችን በደንብ አድርገህ ያንተ ስሜት ከገለጽክ ካብራራልን በኋላ እኛ እየገባን ደስታችንም ሆነ ወይ የሆነ ነገር በቃ የተወሰነች ሰከንድ እየፈቀድክልን Comment ሰተን ብንወርድ የተሻለ ነው ብዬ አስባለሁ። ምክንያቱም እዚህ በምንገባበት ሰዓት የተለያየ ነገር እየዘባረቅን ልናበላሽ ስለምንችል እሱ ያስፈራኛል ብዬ አስባለሁ። ሌላው ጦርነቱን በተመለከተ ግን ግብፅ ጦርነት ትጀምራለች የሚል እምነት የለኝም። ራሱ ይሄንን ሆን ብሎ አብይ ያስተካከለው ነው ብዬ ነው የማስበው። ምክንያቱም ስልክ በጣም አስቸገረኝ፣ ይቅርታ ግን እና እሱ ነው ያደረገው ብዬ ነው የማስበው። እና ቴዲ ቤት የሰጡት በጣም አማራውያኖች ቴዲ ሐዋሳ ላይ የሰጡት እንትን በጣም ደስ የሚል ነገር ሰጥተዋል። ሁሉም በቃ ጦርነት ላይ ምንም አማራ ይሄ ግብፅ ብትመጣ እኛ ከግብፅ ጎን ነን እስከ ማለት ድረስ የደረሰበት ነገር ስለሆነ ጥሩ feedback አግኝቷል። መንግስትም ምንም መንግስት ባይባልም feedback ኡ ግን ጥሩ feedback አግኝቷል ብዬ አስባለሁ። አማራው ምኑም እንዳልሆነ፣ ስለዚህ ይሄን ደስ ብሎኛል። አንተም የያዝከው እሱን ይሆናል ብዬ ስለገመትኩኝ በጣም ተደስቻለሁ። ባለ ሀሳብ በዚሁ ቀጥል። በጣም አመሰግናለሁ ስለሰጠኝ እድል። ስልክም በዝቶብኛል።
እሺ እሺ ጌታ ሰው thank you።
Thank you.
ታችሁን እንድታዳምጥ አደርግሃለሁ። ያሲን ቀጥል ወንድሜ።
ያው በመጀመሪያ ሰላም ሰላም፣ እንደምን አደራችሁ፣ በየሰዓት አቆጣጠራችሁ አደራችሁ አላችሁ።
ሰላም።
ያው እኔ ብዙም ነገር አልልም። ለኛ የምትለጥፋቸውን ቪዲዮች እያየሁ በጣም ለምንድን ነው ወደዚህ platform መጥቶ live ላይ ቢያንስ በሳምንት አንዴ ገብቶ የአማራ ልጆች እያየናቸው ነው፣ በየቤቱ እየሄዱ አጀንዳ ተሸካሚ ነው ሆነን ያለ ነው። እና ቢያንስ ሰብሰብ አድርጎ ስለ ህዝባችን ለምን እየተሰራ ነው፣ በራያ በኩል ምን እየሆነ ነው ያለ፣ በጎንደር በኩል ምን እየሆነ ነው ያለ፣ በደራ አሁንም በወለጋ በኩል ህዝባችን ምን እየሆነ ነው ያለ፣ ቢያንስ ህዝባችን ሰብሰብ አድርጎ እዚህ ቲክቶክ ላይ ያሉ ያው ምሁራኖች አሉ እያየናቸው ቴዲ ቤት ምን እየተደረገ እንዳለ ሰብሰብ አድርጎ በሳምንት አንዴ ከፍቶ ማያዋይ ስል ነበር። አሁን ስለመጣ ደስ ብሎኛል። በመቀጠል ግብፅ አንደኛ ጎት ያመጣት ራሱ ሰውየው ነው ተናግሯል። ከአሁን በፊት ወደ ስልጣን እንደመጣ አካባቢ ከማን ጋር ሲሰራ እንደነበር አንድ የአሜሪካ ጋር ከግብፅ ጋር ለእነ ኦነግ ሚስጥር ያሾልኩ ሳቀብላቸው ነበር ብሏል። እነ ኦነግ የት ነው መደባቸው የነበር? መደበቂያቸው ግብፅ ላይ ነው። አንደኛ ግብፅ አሁን ጦርነት የምትቀሰቅስበት ምንም አይነት ምክንያት የላትም። ግድቡ ተገድቦ አልቋል። ውሃ ሞልቷል። አንደኛ የፋኖን ብትር አልችለው ስላሉ ነው። Period። የፋኖን ብትር አልችለው ስላሉ ነው። ሶማሊያ ብቻዋን ምንም ማድረግ አትችልም። ኢትዮጵያን ይቅርና ጎረቤቷ ነች። የኔ ተገንጥላ ሄደች የምትለው ሀገር መምታት አትችልም። አሁንም ህዝባችን ላይ ለፋኖች ፕሮፓጋንዳ ብንሰራ አሪፍ ነው። ይህን አጀንዳ ብንተው ብዬ ነው የማስበው እኔ። በጎንደር በመተማ በኩል ምን እየተደረገ ነው ያለ? ፋኖች ብዙ ቦታዎችን ተቆጣጥረዋል፣ border ኦችን ተቆጣጥረዋል። ስለ እነሱ ፕሮፓጋንዳ የሚሰራ የለም። እዚህ ሚዲያ ያለው አማራ እርስ በርስ ነው የሚባል ያለ። ቢያንስ እዚህ ሚዲያ ያለው አማራዎች በውስጥ ብንሰራ አንድ ብናደርግ እዚህ በጎጥ የተከፋፈሉት በአንድ አድርገን ለፋኖች ድጋፍ ብንሆን ጥሩ ነው ብዬ አስባለሁ። ጨርሻለሁ።
እሺ ያሲን ያመሰግናለሁ። ጥሩ ሀሳብ ነው። በዋናነት ዛሬ የመጣሁበት ምክንያት ቴዲ ሐዋሳ ቤት የነበሩትን አንዳንድ ነገሮችም ስላየሁ ነው። ሁለተኛ እዛ አካባቢ ቅድም እንደተናገረው አንድ ወዳጃችን እዛ ላይ ያንን ሲናገሩ የነበሩ ሰዎችን ቴዲ ሐዋሳ ሲናገራቸው እንደነበር አይቻለው። አንዳንዶችም በአንድ እያሉ ለማሸማቀቅ ሲሞክሩ ነበር። ኋላ ላይ መጨረሻ ላይ finalize ስናደርገው የኔን እይታ አወራበታለሁኝ ለምን እንደዛ ያደርጉ እንደነበረ ግልጽ ነው። አሁን ላይ አማራው በእንደዚህ አይነት ተራ የመንደር አሉባልታ ብዬ ነው የማስበው የሚሸማቀቅበት ዘመን አልፏል አሁን ላይ እና
አንድ አንድ ደቂቃ ወይ 2 ደቂቃ ሰጠኝ፣ የሆነ ቪዲዮ ላሳይ። ባንዳው ማን እንደሆነ ህወሓት ስልጣን ላይ እያለ የኦሮሞ ተወላጆች ግብፅ ላይ ምን ሲያደርጉ እንደነበሩ አንድ ቪዲዮ ወይ 2 ደቂቃ ወይ 1 ደቂቃ።
አዘጋጅተዋል አሁን።
ያ ዝግጁ ነው።
እሺ go ahead።
Bara 2016tti biyya teessan irratti, lafa teessan irratti, uummata keessan keessatti mootummaa keessan gad dhaabbatanii akka jalatti bultan abdii guddaa qaba.
እንግዲህ እዚያ ተመልከቱ። ህዝብ እንደ ህዝብ ነው። እዚህ ላይ ህዝብ እንደ ህዝብ ወጥቶ ነው። እኛ የአማራ ልጆች አንዋጋም፣ አሁን የራሳችን ትግል አለብን ነው እንጂ ከግብፅ ጋር ሆኖ ኢትዮጵያን ወጋና አላልንም። የአማራ ህዝብ ባንዳም ሆኖ አያውቅም። ከግብፅ በላይ ለእኛ አሁን የኦሮሙማ መንግስት ነው ጠላታችን። ተዋጉ። እኛ ስራችን የራሳችን ስራ እየሰራ ነው፣ ስራችን እንቀጥላለን። እናንተ ደግሞ ተዋጉ። እንግዲህ ለድል ያብቃችሁ። ትመለሳላችሁ፣ እዛው ትቀራላችሁ። አንድ አላህ ነው የሚያውቀው እየሆነ ያለውን እያየን ስለሆነ ምድር ላይ። Thank you.
Thank you፣ በጣም አመሰግናለሁ። እዛ ላይ አንድ ነገር ለመጨመር ነፍጠኛው አስገባለሁ። ቀጣይ ሌሎቻችሁንም አስገባለሁ። ትንሽ ብቻ ታገሱኝ። እዚህ ጋር በጣም ብዙ ሰው crowd ሲሆን ስለሚጨንቅ ነው። ይሄ ቪዲዮ በጣም circulate ሲያደርግ ነበረ። ትንሽ የቆየ ቪዲዮ ነው አሁን ያሲን ያመጣው። ነገር ግን ወደ ሚዲያው ማምጣት በጣም አስፈላጊ ነው። ብዙ ሰው ይህንን ማየት አለበት።
ለቅቄዋለሁ። በነገራችን ላይ ለቅቄዋለሁ፣ ብዙ ሰው አላየውም።
በጣም ጥሩ። ከአጀንዳ ተቀባይነት ወደ አጀንዳ ሰጪነት መሻገር ያስፈልጋል እና እነዚህ አይነት ነገሮችን ወደ ሚዲያ ማምጣት ያስፈልጋል። እዚህ ቪዲዮ ላይ ለመጨመር ካስታወሳችሁ በኦሮሞ ፖለቲካ ውስጥ ትልቅ ቦታ የሚሰጣቸው ጀነራል ዋቆ ጉቱ የሚባሉ አንድ ጀነራል አሉ እና እሳቸው አርሲና ባሌ የምስራቅ ሶማሊያ አካል ናቸው በማለት ታላቋን ኦሮሚያን ለመመስረት በሚያስቡ ሰዓት ያንን እንደ ሶማሊያ አካል አድርገው ለመስጠት ያስቡ ነበር እና በዚያድ ባሬ ዘመን ጀነራልነታቸውን ራሱ ያገኙት ከሶማሌ መንግስት ነው። ዛሬ ላይ ኢትዮጵያ ውስጥ በስማቸው ትምህርት ቤቶች አሉ። ሐውልታቸው በክብር ቆሟል። እንግዲህ ጥሩነቱ አብዛኛው አማራ ታሪኩን ያውቃል እና በዚህ መንገድ የምንሸማቀቅበት time አይደለም አሁን ላይ። ይሄ ደግሞ አዲስ generation ነው። አሁን ሁላችሁም ራሳችሁ እንደዛ ነው ማየት ያለባችሁ። አዲስ generation ነው፣ አዲስ አስተሳሰብ ነው። የራሳችንን አጀንዳ ነው የምንጭንባችሁ ከዚህ በኋላ እንጂ አጀንዳ ቁጭ በምንቀበልበት ዘመን አልፏል እና ባንዳ ምናምን ለሚሉን ቲሸርት አሰፍተን ለብሰዋለን ከፈለጋችሁ። የሚገለንን ሀገር ባንዳ ብንባል ባንባል ብዙም ግድ አይሰጠንም ለማለት ነው። ነፍጠኛው።
ስራ ድሬ ስለመጣሁ ልውጣላችሁ። ባስ የቻላችሁ እየገባችሁ share copy share አድርጉትኝ።
እሺ፣ አዎ፣ ሌላ ሰው አስገባለሁ ከታች።
ያው Account ኤንም follow ብታደርጉኝ ጥሩ ነው።
እሺ።
ለአራተኛ ጊዜ እንግዲህ አዘግተውብኝ ለአራተኛ ጊዜ ነው። መልካም ቀን፣ መልካም ጊዜ ይሁንላችሁ።
179 ሰዎች አላችሁ እዚህ፣ follow አድርጉት ያሲንን ወንድማችንን። አመሰግናለሁ ያሲን። ነፍጠኛው ቀጥል።
እሺ፣ thank you። ያው እንግዲህ አሁን የተነሱት ሁለት አካሎች ናቸው። የኢትዮጵያ መንግስትና የግብፅ በተመለከተ ነው። የኢትዮጵያ መንግስት ደግሞ ያው በኦፒዲኦ መራሹ የሚመራው የብልጽግና መንግስት ነው። ሁለቱ ላይ በተመለከተ አሁን ባሉበት ጉዳይ ላይ ነው መወያያ ሀሳቡም ሆኖ የመጣው። ስለዚህ በሱ ላይ ያለችኝን አጭር መልእክት ነው የማስተላልፈው።
Thank you.
በሀገራችን ላይ ያለውን ፖለቲካ ማለትም ብልጽግና ከየት ይሄንን ፖለቲካ ተቀብሎት እዚህ ደረሰ፣ ከማን እግር ስር ይሄንን ፖለቲካ ተምሮ ለዚህ አይነት በቃ የሚለው ግልጽ ነው። ያው ከወያኔ ነው። ወያኔን ሻዕቢያን ቀደም ሲል ከነበሩበት
Thank you፣ አመሰግናለሁ። ይቅርታ።
ከነበሩበት አቧራ ከነበረባቸው ነገር ጠራርጎ አንስቶ ወልውሎ ለእንደዚህ ኢትዮጵያ ላለችበት ወይም ደግሞ አማራ በተለይ አማራ ላለበት ትልቅ ቀውስ ውስጥ ተሳትፎ ካደረገች ቀንደኛው ወይም ዋነኛዋ ተጠያቂ ሀገር ግብፅ ነች። ስለዚህ አሁን አማራ ያለበት ቀንደኛ ችግሩ በአማራነቱም እንዲሳደድ ዋናው ምክንያት በዚህ አሁን በብልጽግና በሚመራው የፖለቲካ አካሄድ ወይም ህገ መንግስቱ ባደረገው ህገ መንግስት ብለው በቀረጹት በአማራ ጠል ፖለቲካ ሂደት ውስጥ እንዲሳተፉ በቀጥታ የሚሆን በእጅ አዙር የግብፅ interest ም አለበት። ግብፅ ዋናው ነገር አሁን የምታደርገው ነገር ሁሉ በጠቅላላ ሲታሰብ ከአባይ ጋር በተገናኘ በውሃ ጥቅሟ ዙሪያ ላይ ብቻ እንደሆነ ትኩረት አድርገን እናስብ። ስለዚህ የውሃው source ወይም መነሻ አማራ ነው። አራት ነጥብ እንዳንረሳ። ስለዚህ ግብፅ ከመጀመሪያው ጀምሮ በተለይ ከ16ኛው ክፍለ ዘመን ጀምሮ በኢትዮጵያ ውስጥ ያለ ተሳትፏን ብናይ ህብረተሰቡ እንዳያድግ፣ እንዳይበለጽግ፣ እርስ በርሱ እንዲጋጭ፣ እርስ በርሱ እንዲጠራጠር፣ እርስ በርስ በሚሆነው ነገር ሁሉ ውስጥ ተሳትፏ መቼም መቼም አያቋርጥም። ስለዚህ ዋናው ደግሞ ትኩረቷ ይህን ነገር የምታደርገው በቀጥታ አማራን ድሃ ማድረግ፣ አማራ በመሬቱ ተጠቃሚ እንዳይሆን፣ ከአማራ የሚወጣው ውሃ እሷ ጋር እንዳይቀር ነው። ስለዚህ ይህንን የግብፅን ፖለቲካ ወይም ደግሞ በእጅ አዙር ተቀብለው አማራው ላይ ጭነው አማራውን እንደዚህ የዘር እልቂት ታውጆበት እንዲጠፋ ያደረጉት ፖለቲከኞች ዋናው ተጠያቂ ናቸው። ስለዚህ አብይም በአብይ የሚመራው መንግስትም ግብፅም በአሁኑ ሰዓት ለአማራ ጠላቶች ናቸው። ስለዚህ ከሁለቱም ጋር እንወግንም። እኛ ራሳችን ላይ ያለብንን የህልውና ትግል ከራሳችን ላይ ማንጻት ማራገፍ ብቻ ነው ነጥባችን፣ focus ኣችን እሱ ነው። ማንም የራበው ቢሆን ማስታገሻ ምግብ ይበላል እንጂ ማስታገሻ የሚሆነውን የራበውን ነገር ይበላል እንጂ መብላቱን አቁሞ የሌላውን ሰው ወሬ ወይም ደግሞ ሆ ዛሬ እዚህ እንትን አለ ሞቅ ያለ ወሬ የግብፅና ኢትዮጵያ ብሎ አያዳምጥም። ስለዚህ እኛ ረሃባችን የህዝባችን ህልውና ነው፣ የመኖር ወይም ያለመኖር ህልውና ነው። ከዛ ውጪ ግብፅ በተለያየ ጊዜ በኢትዮጵያ ፖለቲካ ውስጥ በተለያዩ ጊዜዎች ውስጥ በጣም core የሆኑ ትልቅ የሚባሉ አስተዋጽኦችን አድርጓል። በቀጥታ ሁሉ ሳይቀር መንግስትን እስከ መገለባበጥ፣ የሃይማኖት መሪዎችን የራሳቸውን ፍላጎት እንዲያንጸባርቁ በማድረግ፣ ፖለቲከኞችን የተንሸዋረረ ፖለቲከኛ አመለካከት ይዘው በተለያዩ ሚዲያዎች በተለያዩ ነገሮች እውቅና እንዲያገኙ ጥረት በማድረግ፣ በገንዘብ በመደገፍ፣ በተለያየ መንገድ ይሄን ሁሉ በማድረግ ቀጥታ የሆነ አማራዊ ተጽዕኖ ስታደርግ ያለች ሀገር ነች። ስለዚህ ይሄ አሁን እሷ ግብፅ የምታደርገው አብይ ከሚያደርገው ጋር ምንም ልዩነት የለውም። አብይም የሚያደርገው እኛ ላይ አንድ አይነት ነገር ነው። ግብፅም በእጅ አዙርም የምታደርገው በቀጥታ የምታደርገው አማራ ላይ ያተኮረ ነገር ነው። ስለዚህ ሁላችንም ከዚህ አጀንዳ እንውጣ፣ ራሳችንን እናደራጅ። በመካከላችንን ያለውን ነገር ተራ አሁን በጣም ደስ የሚለኝ ነገር ያለው እንኳን ልዩነት መስሎ እንኳን የሚታየው ነገር በዚህ አመለካከት አንድ ነው። ሁሉም አመለካከቱ አንድ ነው።
በጣም
ስለዚህ አንድ በሚያደርገን ነገር ላይ ቆመን አማራ አሁን ካለበት የህልውና አደጋ መታደግ አለብን። ራሳችንን ካቆመን፣ ራሳችንን ካጸናን፣ ራሳችን power balance ካደረግን፣ ኃይል ካገኘን፣ ከተቆጣጠርን በኋላ ሁሉም ነገር የውሃ መንገድ ነው። አማራ ጠላትነቱ የአማራ ችግሩ በሀገሩ ላይ ብቻ አይደለም። አማራ የሚጠቃው እዚህ ሀገራዊ በወለደው መንግስት በምንለው ብልጽግና ብቻ አይደለም። የአማራ ችግር ከሀገርም የተሻገረ ነው። ስለዚህ እባካችሁ እንደ ትንሽ ቀላል ነገር አንየው፣ እንበርታ፣ ልዩነታችንን ዕለት በዕለት እናስቀር። በቅርብ እርግጠኛ ነኝ እኔ በእርግጠኝነት የምናገረው በቅርብ ድላችን እናገኛለን። እስከዛ ድረስ ግን ትኩረታችን፣ አይናችን ሁሉ ህዝባችን ላይ ይሁን። አመሰግናለሁ።
Thank you so much ነፍጠኛ፣ በጣም ቆንጆ point ነው። ግብፅን ማመን እንዳልከው ነው። ምን የሚል ስትራቴጂ አላቸው ግብጾች? አባይን ከምንጩ መቆጣጠር የሚል ስትራቴጂ አላቸው ከድሮ ጀምሮ፣ ከድሮ ከጥንት ጀምሮ። እና የአባይ ምንጩ ደግሞ አማራ ነው እንደምናውቀው። የአንተ point ውስጥ እሱን ያየሁበት እና ቅድም አንድ comment ካየሁት ጋር በጣም ተቀራራቢ ስለሆነ በጣም ቆንጆ ነጥብ ያነሳው። ስለመጣህ በጣም አመሰግናለሁ። ሌላ ሰው ለማስገባት ደግሞ አንተን አወርድሃለሁ። ብርሽ አለህ?
አለው፣ ይሰማል።
ይሰማል።
አሁን Mute በርቷል መሰለኝ።
Go ahead። ይሰማናል። ጥሩ ነው ያለው።
እሺ፣ እንዴት ናችሁ? በመጀመሪያ ነፍጠኛው አሪፍ አሪፍ ሀሳብ ነው ያነሳው። ቆንጆ ሀሳቦችን አንስተሃል። ግብፅንም ብልጽግናንም ማለትም ይሄ ስርዓቱን ማመን የለብንም በመጀመሪያ ደረጃ። ግን አሁን ዋናው ነገር መሆን ያለበት እንደ አማራ ነው ማሰብ ያለብን። እኔ አማራ ብሔርተኛ ነኝ። So ሁሉንም ነገር ግብፅም ሆነ ስለ ብልጽግናም ሆነ ቢነሳ መጀመሪያ ማውራት የምፈልገው ስለ አማራ ነው። የትኛውም ወራሪ ሀገር ቢመጣ ለአማራ ምን ይጠቅመዋል፣ ምንስ ይጎዳዋል የሚሉትን ነው ማየት የምፈልገው። ወደ ዋናው ሀሳቢ ስገባ ግብፅ ማለት ኢትዮጵያን ትወራለች፣ ምንስ ምክንያት ሊኖራት ይችላል? ኢትዮጵያም ምንም ምክንያት ሊኖራት አይችልም የምትወርበት።
So ትወራለች ከተባለም እኛ ምንም የሚመለከተን ነገር የለም። እንደ አማራ የሚመለከተን ነገር የለም። የመጀመሪያ ደረጃ ራሳችንን ከፈጽሞ ጥቃት ማትረፍ አለብን። እንደ ህዝብ እንድንጠፋ የተፈረደብን ህዝቦች ነን። So ራሳችንን ነው መከላከል ያለብን። ግብጽ ግብጽ ይባላል። ሰሞኑን በጣም እየተወራ ነው። ፌስቡክ ላይም ሁሉም social media ዎች ላይ እየተወራ ነው። ግን ግብጽ እውነት ትወራለች ወይ የሚለው ነው ወይስ አጀንዳ ሊሰጡን ፈልገው ነው? እንደተባለው ግብጽ ኢትዮጵያን ትወራለች ከተባለስ አማራው ከማን ጋር ነው የሚዋጋው? ከማን ጋር ተሰልፎ? ከብልጽግና ጋር መቼም ሊሆን አይችልም።
ማንን አምኖ?
ማንን አምኖ? So ብቻችን ልንዋጋ አንችልም። Of course ግን ከብልጽግና ጋር ሆነንም እንዋጋ ሊባል አይችልም። ስለዚህ እኔ እንደ አንድ አጀንዳ ነው ወይም የአማራ ትግል እንደማስቀየሻ ወይም ደግሞ ትኩረት ሊወስዱብን ይፈልጋሉ ይመስለኛል። ከዛ አንጻር ነው የማየው። ሌሎች አሉ መሰለኝ፣ እነሱ ይግቡ። ይህን ሀሳብ ለመስጠት ነው። አመሰግናለሁ።
እሺ Thank you so much። በጣም ቆንጆ አጠር ያለ ሀሳብ ነው ያመጣኸው። ቴምርዬ እንኳን ደህና መጣሽ። ሁልጊዜ ነው የማይሽ ቤት።
እሺ thank you።
Thank you for coming።
እንዴት ነህ አላዛር?
ደህና ነኝ ቴምርዬ።
Thank you ስላስገባኝ።
በጠዋት ነው መሰለኝ። ምንም
እኔ ግብጽ ኢትዮጵያ ላይ ጦርነት ታነሳለች ብዬ አላስብም። ትናንትና ቴዲ ቤት የሆነ ነገር ተናግሬ ነበር። ምንድነው የተናገርኩት? አብይ ኤርትራን አስገብቶ ትግራይን እንዳስወጋው የሙሊት ያው የኔ ሀሳብ ነው ይሄ። እንደ አማራ ይሄን ነገር ማሰብም ስላለብን ነው። እና ትግራይን እንዳስወጋው ኤርትራን አስገብቶ የግብጽ ደግሞ already አባይ እየተሞላ ነው፣ ማስቆም አትችልም። ይህን ታውቃለች። መምታትም አትችልም። ህዝቧን ስለሚወስድ ጠራርጎ ይወስደዋል። ህዝቡን አባይን መታለሁ ብትል ማለት ዳሙን አፈነዳለሁ ምናምን ብትል አትችልም። አሁን የሚሆነው አብይ ጋር ተስማምቶ የመጡ ነው የሚመስለኝ። አብይ ግብፅን አስገብቶ አማራ አሁን ያለው የፋኖን ክንዱን መቻል መቋቋም አቅቶታል። አብይ ኤርትራንም ጠይቋል፣ እምቢ ብለዋለች። ትግራይም አማራን ወደውት ሳይሆን የራሳቸው ቂም ስላለባቸው የተወሰነ ሊተናኮሱ ይችላሉ እንጂ ባለው በዛ በኛ በድንበር አካባቢ ለአብይ ወግነው መዋጋት አይፈልጉም። ቀን ሲያመቻቸው ግን ይወጉናል። አሁን አብይ ጋር already አንድ ነጥብ ምናምን ህዝባቸውን ስላስበሉ መወገን አይፈልጉም። ያው ፖለቲካቸውም ከስሯል የነሱ። So የሚመስለኝ ፋኖን ከግብጽ ጋር ሆኖ መዋጋት ያሰበ ይመስለኛል። ይሄን ሀሳብ ነው። እሱ የውጭ ሀገራትን እየጋበዘ የሀገሩን ህዝብ ለማስጨፍጨፍ ወደኋላ አይልም። ምክንያቱም ይህ ሰውዬ የስልጣን ጥም ያለበት ሰውዬ ነው። እኔ የኢትዮጵያ የመጨረሻ ንጉስ ነኝ ብሎ ነው የሚያስበው። እናቱ ነግረዋለች በ7 አመቱ። ስለዚህ የእናቱን ራዕይ ልክ እንደ ምንድን ነው እንደነ ማነች እቺ ሴቷ ሴትዮ የምትጠነቁለው ከሌ ንጉስ ነው ከሌ እንዲህ ነው እንዲህ ትሆናለህ እያለች የምትቀባዋ ሴትዮ እንደዛ አይነት ከእናቱ የተቀበለው ጥንቆላ የሚመስል ነገር አለና ስልጣኑን እስከ ህይወት ፍጻሜው እስከሚሞት ድረስ መልቀቅ አይፈልግም።
ቡርቴ
በጣም የስልጣን ጥም ያለበት ሰውዬ ነው። ስለ ህዝብ care አያደርግም እና ግብፅን አምጥቶ ለማስወጋት የሙሊቱን ጊዜ ለማራዘም የተስማማ ይመስለኛል። ግብፅም እኮ ማስቆም አትችልም፣ ግን እንዲራዘምላት ትፈልጋለች አይደል? ስለዚህ ይህን ነው እኔ ጥርጣሬ ይሄ ነው። እኛን አሁን ተወደደም ተጠላም አማራ እስከ ዛሬ ለኢትዮጵያ ደሙን ሲያፈስ ቆይቷል። አሁን ደግሞ ያቺ ደሙን ያፈሰሰላት አጥንቱን የከሰከሰላት ሀገር ደሙን እያፈሰሰችው ነው። ሀገር ማለት ተራራው፣ ወንዙ፣ ሸለቆ፣ ውሃው አይደለም፣ ህዝብ ነው፣ ሰው ነው ሀገር ማለት። የአማራ ህዝብ ደግሞ እየተጨፈጨፈ ነው። ያ ህዝብ የለም ማለት ሀገር አትኖርም። ስለዚህ እኛ አያገባንም። ግብጽ ጋር ጦርነትም የእውነት ከሆነ ግን እኔ አይመስለኝም። 99% አይሆንም ብዬ ነው የማስበው ጦርነት። ስለዚህ ካለም በ1% ኡ ይዋጉ።
አያገባንም። እኛ የአማራ ህዝብ የራሱ የህልውና ችግር አለበት። ያንን የህልውና ችግሩን እዛው በኖረበት በተወለደበት ባቆማት በቆረቆራት ሀገር እየተገደለ ነው። ያንን ነው መጀመሪያ ማስጠበቅ ያለበት። ቅድሚያ ለራስ ነው፣ ከራስ በላይ ንፋስ። ስለዚህ እኛ አሁን ድል ለግብፅ አንልም አንልም። እኛ ያንን ግን ደግሞ ራሳችንን ግን የመኖርና ያለመኖር መብታችንን ማስጠበቅ አለብን። እንድንጠፋ እየተሰራ ስለሆነ እንዳንጠፋ ለራሳችን ነው መስራት ያለብን እንጂ እኛ ኢትዮጵያ ስለምትባለው እና ግብፅ ስለሚባለው ስላለው ጦርነት አይመለከተንም ብዬ ነው የማስበው እንደ አማራ። ይሄ ነው የኔ point።
አመሰግናለሁ በጣም።
Thank you አላዛር።
በጣም አመሰግናለሁ ቴምር፣ ቆንጆ እይታ ነው። Comment ኣችሁን እያነበብኩ ነው። እሺ አቢሲኒያዊ።
ሰላም አላዛር፣ እንዴት ነህ?
እግዚአብሔር ይመስገን፣ እንደምን አለ?
እንዴት ናችሁ? ሁላችሁ ሰላም ናችሁ?
ሰላም ነን፣ ሰላም ነን።
እሺ፣ ትንሽዬ ሀሳብ አለች፣ እሷን ልበልና ልውረድ።
እሺ።
ምንድነው እንደ እውነቱ ነው እንደማምነው ሲጀመር ጦርነት ይኖራል ብዬ አላምንም። ዝም ብሎ ወሬ ነው። ምክንያቱም የግድቡ ጉዳይ already አልቋል። ምናልባት ግብፅ እንደ ሀገር ጥቅሟን ማስከበር የምትፈልገው ምናልባት የምታጫጮኸው ነገር በአሁኑ ግድብ ላይ ሳይሆን ቀጣይ ኢትዮጵያ ሌላ ግድብ እንዳትገነባ ስለሚያሰጋት ነው። ቀጣይ ሁለት ሶስት አራት ግድቦች ሊሰሩ ይችላሉ የሚለው ነው። Anyway ያ ምናልባት አሁን የሆነው ያለ ነገር የእውነት ተጋጭተው ከሆነ ከብልጽግናው መንግስት ጋር ከሚለው ሀሳብ ነው። ሌላው ግን እኔ ጦርነትም ይኖራልን ብዬ አላስብም። ወሬ ነው፣ አጀንዳ ነው። እንደገና ደግሞ ምንም ወደ ጦርነት የሚያስገባቸው ነገር አይኖርም። ምናልባት የሆነ የኢትዮጵያን instability የውስጥ አንድነቷን ለማበላሸት የሆነ ያክል ስራ ልትሰራ ትችል ይሆናል ግብፅ። Anyway ግን እኛ አማሮች የህልውና ትግል ላይ ነን። የመሞትና ያለመሞት ጉዳይ ነው። ነገ ስለመሞትና ስለመሞታችን እርግጠኛ ባልሆንበት ሁኔታ ምንም ውጊያ ውስጥ ዝም ብለን ከማየት ውጭ ምንም አይነት ሀሳብ ወይም ደግሞ ምንም አይነት የምናደርገው አይነት ነገር አይኖርም። ምክንያቱም እኛ የራሳችን የሆነ ቢዝነስ አለን። የራሳችን የሆነ ሰዎች እየታረዱብን የመኖር እግዚአብሔር እንኳን የሰጠን የመኖር መብታችን ተነፍጓል። ስለዚህ ምንም የሚያደርገን ነገር እኛ አንድ የምናደርገው ነገር አሁን አንድ ሆነን እንዴት ይሆን ነው። ልክ አሁን አሜሪካ ብዙ ጊዜ ጦርነት ሲፈጠር ከመጨረሻ ጊዜ ነው የምትገባው፣ ብዙ ጊዜ history ላይ ብታየው ማለት ነው። ስለዚህ አሁን ያማረው እንደው ግብፅና ብልጽግና የሚገጥሙ ከሆነ ከኋላ ሆነን እኛ ግብፅ ታሸንፍ አንልም ወይም ምንም ነገር የምንለው ነገር ግን ዝም ብለን ማየት ነው። ምክንያቱም እኛ የራሳችን የሆነ ስራ አለ። በዛ ክፍተት ማግኘት የሚጠበቅብን የራሳችንን ጥቅም ማስከበር ነው የሚሆን ማለት ነው። ከዛ ውጭ ያለው ነገር ይህ ባንዳ ምናምን ምናምን እሱ ባንዳ ማን እንደሆነ ነው ያለ። እኔ እንደውም ቅድም ታች comment እየጻፍኩ ነበር። እኔ እስኪ ያለ አማራ ደም የአማራን ደም ሳትጠጣ የምትቆም ኢትዮጵያን ማየት እናፍቃለሁ። እኔ ባይ ሁላ ደስ ይለኛል። ልክ እንደ ፊልም እንደማየው እነሱ እየተጋጠሙ ዝም ብዬ ባይ ደስ ይለኛል። ምክንያቱም በእድሜ ዘመናችን መካከል አማራ ደሙን አጥንቱን ስጋውን በየቦታው ለአሞራ እያበላ መከራውን እያየ ላቆማት ሀገር ዛሬ ግን ቀና ብሎን እንኳን ለመኖር ለመናገር እንኳን ማንችልባት ሀገር ሆናለች። So ዝም ብለው የራሳቸውን አጀንዳ ለመፍጠር ነው። ጦርነት የሚባል ነገር በእርግጠኝነት አይኖርም። ከኖረ ግን እኛ ቁመን ነው የምናየው። እኛ አሁን ምንድነው የፈለገው አጀንዳ ይምጣ፣ አጀንዳችን አንድና አንድ ነው። እሱም የአማራ ክልልን ህልውና ማረጋገጥ፣ እንዴት እንኖር። Even ልንገራችሁ፣ even ነገ 4 ኪሎን ተቆጣጥረን ወይም ህልውናችን እንኳን የምናስብ ገና ሌላ በጣም ብዙ ምንሰራቸው ስራዎች አሉ። እንደ አማራ በዚህ በአጭር የሚቆም አይደለም። ስር የሰደዱ ረዘም ያሉ ስራዎች የሚሰሩ አሉ። ስለዚህ አሁን ላይ እዚህ ጦርነት አነሱ አላነሱ፣ የሆነች ህፃን ሞተች አልሞተች፣ እያንዳንዱ የራሳቸው ጉዳይ እንደፈለጉ። ምን ከዚች አጀንዳ ውልፍት የሚል አማራ መኖር የለበትም። ከዚች አጀንዳ ሌላ ሀሳብ ይዞ የሚመጣ አማራ መኖር የለበትም። ምክንያቱም እኛ ኑሯችን አንድ ነው። መጀመሪያ በህይወት መኖር አለብን። So ከዛ በኋላ ያለው ነገር ይደርሳል። የምናስበውን ነገር ልናስብ እንችላለን እንደየሁኔታው እያየን። ስለዚህ አሁን እዛ ጋር ህወሓትን እኮ ስንገጥም ከብልጽግና ጋር ሆኖ ስንት ፋኖዎች በድሮን እንዳለቁ እናውቃለን አይደል? ስለዚህ ምንም ይሄ የሚያስብል ነገር የለም። እኛ አጀንዳችን አንድ ነው።
Thank you፣ በጣም አመሰግናለሁ አቢሲኒያዊ።
ህልውናችንን እናረጋግጣለን። Thank you።
ጥሩ point ነው። ታችሁንና ሌላ አንድ የመጨረሻ ሰው አስገባለሁ። ለአንድ ሰዓት እየነበር የገባሁት ግን ውይይታችን ጥሩ ስለነበረ ነው የቆየሁት። ዚያ አለ ታች ላድርግህ።
ሰላም ነው ወንድሜ።
እግዚአብሔር ይመስገን። እንዴት ነሽ?
በመጀመሪያ እንኳን ደህና መጣህ። በጣም የማደንቅህ ልጅ ነህ እና እግዚአብሔር ይጠብቅህ አይለውጥህ።
አመሰግናለሁ።
በመጀመሪያ ደረጃ ይሰማል የምናገረው?
ይሰማል? አዎ።
Okay፣ እሺ። በጣም እከታተላለሁኝ እና እውነት ለመናገር በአሁኑ ሰዓት ይቅርታ አድርግልኝ፣ በጣም emotion ሆኛለሁኝ።
አመሰግናለሁ በጣም።
ብዙ መናገር ልምድ የለኝም።
It's okay.
ላደንቅህና እንዳንተ አይነቶቹ ደግሞ እንደዚህ እውቀት ያላችሁ እየመጣችሁ ወደፊት የአማራን ምስኪን ሕዝብ ብታነቁት በጣም ደስ ይለኛል። ደስታዬን ልገልጽልህ ነው በመጀመሪያ ደረጃ የገባሁት።
እሺ፣ አመሰግናለሁ።
በሁለተኛ ደረጃ ደግሞ ብዙ ቅድሚያ እንደነገርኩ ብዙ በጣም መናገር የምፈልጋቸው ነገሮች አሉ፣ ግን አሁን አልችልም፣ emotion ሆኛለሁ። አማራን ባንዳ የሚሉት ነገር በጣም ያመኛል። በእውነት ነው የምልህ። አማራ ለስንት ዓመታት ያህል ክልልን እንኳን የሚጸየፍ ነው። በቃ አንድ ላይ እንሁን ብሎ የታገለ ህዝብ ነው። ክልልን እንኳን በጣም የሚጸየፍ የነበረ ነው። አሁን ደግሞ አማራ መሰባሰብ ሲጀምር ብዙ ስም እየሰጡት ነው። እኔ የምለው የአማራን ህዝብ፣ ይሄን ምስኪን ህዝብ መናገር የምፈልገው ተሰባሰቡ፣ በቃ እንሰባሰብ፣ አንድ እንሁን፣ እጅ ለእጅ እንያያዝ። መትረፊያችን እሱ ብቻ ነው። ሌላ ምንም ነገር የለም። ባንዳ ቢሉ የፈለጋቸውን ስም መስጠት ይችላሉ። ከመሰባሰቡ ውጭ የሚያድነን ምንም ነገር የለም። መትረፊያ የለንም። ይህ አሁን ስለ ጦርነት ብዙ የሚያወሩትን ነገር እኔ በበኩል ወንድሞቼ እህቶቼ እንደተናገሩት ብዙም አላምንም። በቃ የአማራውን ትግል ወደኋላ ለማስቀረት የሚያመጡት አጀንዳ ነው የሚመስለኝ። እኔ በአሁኑ ሰዓት አማራው ትኩረቱን ማድረግ ያለበት አማራና አማራ ብቻ ነው በእኔ ሳስበው። እና ወንድሜ ብዙ መናገር ምፈልግ ወደፊት ምናልባት ተዘጋጅቼ እመጣለሁኝ። በጣም አደንቅሃለሁ።
እሺ፣
ቀጥልበት፣ በርታ። እንዳንተ አይነቶቹ ደግሞ ወደፊት እንዲመጡ እንገፋፋለን ሁላችንም። እሺ ወንድሜ በርታ ልልህ ነው የገባሁት።
አመሰግናለሁ። አመሰግናለሁ።
እሺ ሰላም ሁኑልኝ ሁላችሁም ወገኖቼ።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እሺ
ይሄ ልልህ ነው። እሺ በጣም አመሰግናለሁ። በርታ።
እሺ፣ መልካም ምሽት እንግዲህ ወይ መልካም ቀን እንዳለሽበት የአየር ሁኔታ።
አሜን። ሰላም
ሰላም ነሽ።
ሰላም ሁንልኝ። እሺ።
ዋይ
ጤና ይስጥልኝ።
ታዲያስ እንዴት ነህ?
Live ስትገባ አይቼ አላውቅም። ዛሬ ለመጀመሪያ ጊዜ ያገኘው ቪዲዮዎችን አያቸዋለሁ። አጭርና ቆንጆ ነው። በጣም ደስ ይላሉ። ቀጥልበት እላለሁ። ከዛ ሶስት ነገር ነው እኔ መናገር የፈለኩት አጠር አድርጌ። አንደኛው ግብፅ የአማራ ጠላት ናት የሚለውን ከዚህ በፊት ልጁ የተናገረ እሱ ጋር እስማማለሁ። ግብፅ በቀጥታ ኢትዮጵያ ትገጥማለች ብዬ እኔ አላስብም። አንድ ሁለተኛ የግብፅ ፍላጎት ምንድን ነው? የግብፅ ፍላጎት የግድብ እንዳለቀ ታውቃለች። እሷ የምትፈልገው ሌላ ግድብ እንዳይሰራ ነው የምትፈልገው። ሁሉም ሰው ማወቅ ያለበት አንድ ግድብ ተሰርቶ በዚህ አታበቃም ሀገሪቷ ሰላም ከሆነች ማለት ነው። እና ሁለተኛ፣ ሶስተኛ፣ አራተኛ ግድብ እንዳይገደብ ነው የምትፈልገው ግብፅ ማለት ነው። ከዛ ቀጥሎ የኔ እንትን ነው የኔ አስተያየት ነው። አንተ ስለ ስታወራ ሰምቼ አላውቅም። አጋጣሚ ስለዛ ስታወራ ሰምቼ አላውቅም። ግን የኔ ጠላት ግብፅ አንደኛ ናት። ሁለተኛ ሻዕቢያ ለእኔ የአማራ ጠላት ነው። እኔ አስመራ ተወልጄ ነው ያደግኩት። በደንብ አውቃለሁ። የህዝቡ አስተሳሰብ አውቃለሁ። ዝም ብሎ አሁን ሚዲያ ላይ ምናምን ጭፈራ ሰው ምናምን ምናምን ታያለህ። ግን ትክክለኛው ህዝቡ እንዴት ነው የተቀረጸው ነው። የኤርትራ ህዝብ የተቀረጸው በአማራ ጥላት ነው። ወታደሩ በጦርነት በነበረበት ሁሉም አማርኛ ስለሚያወራ የኤርትራ ህዝብ አማራ ጠላቴ ብሎ ነው የሚያስበው። ከአማራ ቀጥሎ of course ትግራይን ይጠላል። ግን የአማራ ጥላቻ በከፍተኛ አለ። ሶስተኛ ሶስቱ ማያይዛ አንተ ስትወጣ ብትናገርበት ደስ ይለኛል። እኔ አሁን ያልኳቸው ማለት ነው። ሶስተኛው አማራ የውስጥ ባንዳ አሉት። አሁንም በፊትም አማራ መቼ ነው የወደቀው ነው።
አማራ የወደቀው ራሱ ባስተማራቸው መሬት በአራሹ ነው። መሬቱ የተወረረው የአማራ በየቦታው የተወረረው የሰራው ቤቱ የተዘረፈው አዲስ አበባ ብትል በኃይለ ስላሴ መሬት ለአራሹ ኃይለ ስላሴ ሲወድቅ ቤቱ ያልሰራው ቤቱ የተወረረው እስካሁን አሁን የምናያቸው እስላም የሆነ አዲስ አበባ የምናያቸው አማራ የሰራቸው ቤቶች ናቸው። አንድ ቤት ሶስት አራት አምስት ስለተቀመጠ ቤቱን ማደስ አትችልም። ያንን እነዛ ናቸው አሁን የተቀጠሉ የተቀጠሉ እስላም የሆኑ። እና አማርኛ ትንሽ እንትን ያለ ነው እና አንተ አስተያየት ብትሰጣ ሶስቱም አያይዘ አንተ በደንብ እንትን አስተያየት ብትሰጣቸው ደስ ይለኝ፣ ሶስቱም ማለት ነው።
It's okay. እሺ። እሺ፣ አመሰግናለሁ።
አላዛሪ አንድ ነገር ልበል እኔ ከቻልክ ከፈቀድክ።
እሺ፣ go ahead.
ዋይ ካለው አንድ ማልስማማበት ነገር አለ። እኔ ማለት ነው እኛ አሁን የምናወራው ስለ ግብፅ እና ስለ ኢትዮጵያ አማራ ምን ማድረግ አለበት፣ ኤርትራ ጥላታችን ናት ብለን እኛ እዚህ ጋር መናገር አንፈልግም። እንደዚህ አይነት ፖለቲካዎች ባይሰሩ ደስ ይለኛል። አማራ ጥላቱን ማብዛት የለበትም። ኤርትራ አሁን ያለውና ድሮ ሲሰራ የነበረው አንድ ላይሆን ይችላል። ስለዚህ እኛ ከኤርትራ ጋር እንደውም አሪፍ ዲፕሎማሲ ፈጥሮ ፋኖ አንዳንድ ጊዜ ምንድን ነው የወዳጅን ጥላቴን በወዳጅ ያገኘሁት ነው እንደዛ አይነት ነገር አለና እኛ አሁን የሚጠቅመንን use ማድረግ ያለብንን use አድርገን ይህንን የሚጨፈጭፈንን ጨፍጫፊውን አብይን ከስልጣን ገርሰን አማራን ነፃ ማውጣት ነው። ስለዚህ ኤርትራ ለእኛ support የምታደርገን ነገር ልትኖር ይችላል። So ኤርትራ ጥላታችን ናት ምናምን ብሎ መጥቶ እዚህ ጋር ፖለቲካ የሚያወሩ ሰዎችን ብታስቆማቸው ደስ ይለኛል። ያው አንተም ታውቃለህ፣ ያው የሆነ ነገር ልታስተካክለው ትችላለህ ብዬ አስባለሁ። ያው እኔ maybe እንደው ካላስተካከልከው ብዬ የተሰማኝን ነገር ለመናገር ፈልጌ ነው።
ገብቶኛል። እሺ አመሰግናለሁ። ዋይም ሀሳቡን ስለጨረሰ እታቸውን ያዳምጠናል። ሌሎች ያው ለመጀመሪያ ጊዜ ነው በብዛት እዚህ መድረክ ላይ አማራን ነው የምንሰበስበው። ሌሎች ጠላቶቻችንን እያልን አይደለም፣ ወይም welcome አይደሉም እያልን ሳይሆን አሁን ጉዳያችን ስለ አማራነት እና በአማራነት ዙሪያ ነው። አሁን ላይ አማራ ብቻውን እንደሆነ ራሱን ቆጥሮ እየታገለ ያለበት ሁኔታ ውስጥ ስላለ ማለት ነው። ብቻችንንም ነን ደግሞ ከዛ አንጻር ነው የቴምርም ሀሳብ እና ከዚህ አጀንዳ ውጪ አንወጣም። ያው እኔ ሰው ሀሳብ ማቋረጥ ስለማልወድ ነው። Next time ግን እንደዚህ አይነት ስህተት አይደገምም። ቴምሪ አመሰግናለሁ ለአስተያየትሽ። አዲስ በስንት ትግል መጣሽ?
አዎ ጤና ይስጥልኝ። ደህና ዋላችሁ።
ደህና ነን። እንዴት ነሽ? እሺ።
ሰላም። እኔ እንኳን አንድ ሀሳብ አለኝ። ይሄ like ተምር ባለችውም ላይ ለአማራ ሕዝብ ጠላት ማብዛቱ ጥሩ አይደለም። Right now እኛ በህልውናችን ላይ በመኖር ያልተፈቀደልን ህዝቦች ስለሆንን እሱን ነው መታገል ያለብን ባይ ነኝ። እና ቅድም ደግሞ ስትወያዩ ስሰማ about Egypt ምናምን ህልውና ጦርነት ያለበት ህዝብ፣ እየተገደለ ያለ ህዝብ ላይ ወጥተህ ተዋጋ ማለት already እኛ የምንደግፈው ማንንም የምንደግፈው የለም፣ ራሳችንን ነው የምናድነው ባይ ነኝ እኔ። የሞትን እኔ ብዙ like understand ላደርገው አልችልም። የራሱ የሆነ government ነው፣ የራሱ የሆነ army አለኝ ባይ የሆነ መንግስት ስለሆነ ራሱን protect ያደርግ። እኛ ራሳችንን ለራሳችን መቆም ነው ያለብን ብዬ ነው የማስበው። ለዛ ነው የገባሁት።
በጣም አመሰግናለሁ አዲስ። Thank you guys። ከጮኸባችሁ ይቅርታ። እሺ እያሱን የመጨረሻ እናደርጋለን። ሰዓት በጣም ሄዷል። እኔ ጋ 1 AM already።
እሺ ወንድም ሰላም ጤና ይስጥልኝ። እኔ ብዙ አጫጭር ቪዲዮዎችን አያለው፣ በ live ስላገኘው በጣም ደስ ብሎኛል። በነገራችን ላይ ዩቲዩብ አለ፣ ይሄንንም ብታስተዋውቅ ጥሩ ነው። ያው ከቲክቶክ በበለጠ ዩቲዩብ ላይ የሆነ አንኳር የሆኑ ነጥቦችን ማንሳትም ስለምችል ያንን follow እንዲያደርጉ ብትናገር ደስ ይለኛል። እኔ ያው ማለት ያው የግብፅ ላይ በተነሳው መጀመሪያ እድሉን ስለሰጠኝ መጨረሻም ስላረከኝ አመሰግናለሁ። የግብፅ ጉዳይ ላይ በተነሳው ነገር ያው comment ም ላይ ጽፌዋለሁ። አሁን በትግራዩም ላይ በተነሳው ጦርነት ያው አሟሙቀ ያነሱት ያው በእርግጥ የግል የህልውናም ጉዳይ ኖሮብን ጦርነቱ ላይ ብንሳተፍም አማራው ነው የተጠቂ የሆነው፣ ያው አፋርን ጨምሮ ማለት ነው። ድርድሩ ላይ ጦርነቱ ሲያልቅ፣ መቼም ጦርነት ሲያልቅ ድርድር አለ። ያኔ እናንተ ማን ናችሁ ብሎ ነው መሳቂያ ያደረጉት፣ በማን ደም እንደተከፈለ ሳያውቁ ማለት ነው። አሁንም ቢሆን ግብፅ ላይ የሚነሳው ነጥብ ምናልባት ተነስ ተዋጋ፣ አማራው ባንዳ የሆነ ነው የሚባል ጨዋታ የሚያመጡት የስነ ልቦና ጨዋታ ለማድረግ ነው። ጦርነቱ መዋጋት ከፈለገ እንደ መንግስት የፌዴራል መንግስት አለ፣ ራሱን ችሎ ይዋጋ። አማራው የህልውና ጦርነት አለበት። አልዋጋምም እዋጋለሁ ማለት አይጠበቅበትም። ምክንያቱም ትግራዮች ጋር ያለው ነጥብ እነሱ ጋር ምን እንደሚያወሩ በውስጥ እናውቃለን። ግን እነሱን የሆነ መጥቶ የሚገፋ የሚጠይቅ የለም። ያው አጀንዳ ለመፍጠርም ስለሚፈልጉ ነው። እኔ ሲጀመር ጦርነት ይኖራል ብዬ አላስብም። የሆነ proxy war ነው እያደረጉ ያሉት። የሆነ የተወሰነ ኢትዮጵያ ላይ ጫና ለመፍጠር ነው እንጂ 10,000 ወታደር አስገብተው ግብጾች ጦርነት ይከፍታሉ ብዬ አላስብም። 3000 ኪሎ ሜትር ላይ ያሉ ርቀታቸው ከኢትዮጵያ ያው ሊያደርጉ የሚችሉት ያው የታጣቂዎችን መርዳት፣ ሱዳንን፣ ሶማሊያን አስታጥቀው ያው የተወሰነ ጦር በማስገባት የሆነ ትኩረት መሳብ ነው የሚፈልጉት። ቀጥታ ጦርነት ቢገቡም ያን ያህል ውጤታማ ሊሆኑ ይችላሉ ብዬ አላስብም። ከዛ ባለፈ ግን ያም ሆኖ ለምሳሌ ጦርነቱም ሆኖ መጨረሻ ላይ የዓለም መንግስታት ገብተው አቁሙ ቢባል አብይ እዚህ ጋር በተደራዳሪነት ወጥቶ ራሱ ጎልቶ እንደ አዲስ ነው የሚመጣው። ስለዚህ ለዛ እኛ ፊት መስጠት ያለብን አይመስለኝም። በዚህ ላይ አሁን መጨመር ደግሞ የምፈልገው ዛሬ ጠዋት ላይ የሰማሁት ዜና ነበረ። ፊላደልፊያ ላይ፣ ያ ማለት ከግብፅና ሲና አካባቢ ላይ ያለው ጠረፍ ላይ አሁን እስራኤል የምትሞክረው የሆነ ለመያዝ የምትሞክረው አካል አለ። ያንን ግብጾች አሁን አይፈልጉም። እያነሱ ያሉት ምንድን ነው? ኢትዮጵያና እስራኤል የመረዳዳት የጋራ ስትራቴጂ ስላላቸው ያንን ተነስቶ ስለዚህ አባይን እየደገፈች ነው ብሎ ነው የሚያስቡት። አያይዘውታል ከዚህ ጋር። እና ግብጾች ያው ማለት የተወሰነ ego አላቸው። Ego ኣቸውን ይዘው ነው እየሄዱ ያሉት። ስለዚህ አማራው በእርግጥ ከዚህ ጉዳይ የሚጎዳበት ነገር ሊኖር ይችላል፣ ግን ለብቻው አይደለም፣ እንደ መላው ኢትዮጵያ ነው የሚጎዳው። አሁን ግን ያለንበት ሁኔታ ለብቻው እየተመረጠ ወታደርም ቢሆን አፋር ላይ በብዛት በብዛት አማራው ተመርጦ ነው እስር ቤት እየማቀቀ ያለው። 40 ሴንቲግሬድ ውስጥ ያለ ሙቀት ውስጥ ብዙ የፖለቲካ እስረኞች አሉን። ያንን ሁሉ አሳስረን አሁን ጦርነት እንገባለን ብንል መሳቂያ ነው የምንሆነው። የመራዊ ጭፍጨፋን መርሳት የለብንም። በየቦታው የተጨፈጨፈው ህዝባችን ሬሳ በየቦታው አስፋልት ላይ የተጣለውን መርሳት የለብንም። ስለዚህ ሙያ በልብ ነው። Well፣ ጦርነቱን ከፈለጉ መንገዱን ጨርቅ ያርግላቸው ነው የምለው። ከዛ ባለፈ አማራው በጣም ደስ ያለኝ part ያው መከፋፈል ውስጥ ላይ የተወሰኑ ነጥቦችን ቢኖሩ አንድ የሚያደርግ point እንዳለው አማራው ወደ ብሔሩ እንደመጣ የሚያሳየው እዚህ ጉዳይ ላይ ተመሳሳይና ተቀራራቢ ሀሳብ ነው ያለው። ብቻ ያው ንግግር ላይ ዲፕሎማሲ የሆነ ቃሎችን መጠቀም ይኖርብናል። ከዛ ባለፈ አማራው አንድ መሆኑ ነው የሚያዋጣው እና ያው ለሌሎች ትርፈኛ ፖለቲከኞች advantage ደግመን አንሰጥም። አመሰግናለሁ ወንድሜ። መልካም ቀን።
Thank you so much እያሱ፣ በጣም ቆንጆ ነጥብ ያነሳኸው። Finalize ከማድረጌ በፊት ሚኒ ቅድም በጣም ጥሩ ነጥቦችን አንስቶ ነበር እና ካለ መጨረሻ ሀሳብ እንዲሰጥ ላድርግ። ለዛ ነው ያቆየሁት እስካሁን ድረስ። ከሌለ እኔ እንትን አደርጋለሁ። አለ ሚኒ? Okay. Oh, here it
አለው። በጣም የሚገርመው ነገር ያስገባቸው ሰዎች በሙሉ በአንድም በተዘዋዋሪም መንገድ የተናገርነው አንድ አይነት ነገር፣ እዚህ ደረጃ ላይ አማራ መድረሱ ራሱ ትልቅ ታሪካዊ ድል ነው። አይ በቃ አገር ኢትዮጵያ በሚል ገመድ ውስጥ ታስረን ልብሱን ለብሰን ስንኖር የነበርን ሰዎች አንጠልጥለው ገፍተው ገፍተው በግፍ እዚህ ደረጃ ላይ እንዳደረሱ ሊረዱት ይገባል፣ እያንዳንዱ ሰው ማለት ነው። ጦርነቱ አሁን እኔ ላተኩርበት የሚገባው ነገር አሁን ጦርነቱ አይካሄድም። የማይካሄድበት መሰረታዊ ምክንያቶች አሉ። አንደኛ መከላከያ የሚባል የለም በእኛ በኩል።
መከላከያ የለም፣ የአገር ስርዓተ መንግስት የለም። ያለው የአማራ ጥላቻና አማራን ለማጥፋት የሚያሴር መንግስት እና እነሱን የሚያስተባብር የጥላቻ ስርዓት ነው ያለው። Double standard እያየን እኮ ነው ያለው። አማራ ላይ ለሚደረግ ወንጀል ሆያ ሆዬ ሲጫወቱ ሲያለቅሱ የነበሩ ሰዎች ዛሬ ጎንደር ላይ ለሞተችው ተመሳሳይ ህፃን ደረት ሲደቁ አላየንም። አንድ አይነት ናቸው፣ ህፃናት ናቸው። ለሚፈልጉት cause ነው ወንጀል ፈልገው የሚያለቅሱት። አማራ ላይ ለሚደረግ ነገር double standard ይሰራሉ። ተመሳሳይ ወንጀሎችን በቅርብ ጊዜ ሰማን፣ አንዳቸውም አልተጮህባቸውም። So አሁን የሚደረገው ምንድነው? ጥላቻ ነው ያለው፣ የአማራ ጥላቻ ነው ያለው። በመሰረቱ ሶስት መሰረታዊ ነገሮች ጦርነቱ አይደረጉም ብዬ የማስባቸው ሶስት መሰረታዊ ነገሮች አሉ። አንደኛ ጦርነት ከፈለጉ በሱማሌ በኩል አይደለም የሚመቻቸው ግብጾች፣ የሚመቻቸውና የሚሻላቸው በሱዳን በኩል ነው። ሎጂስቲክ ለማመላለስ፣ ጦራቸውን እንደፈለጉ በለመዱት በረሃ ላይ ለማስገባት የሚያስችላቸው በሱዳን እንጂ በሶማሌ በኩል አይደለም። ሁለተኛ ጦርነት የሚደረገው ለፋይዳ ነው፣ ለሆነ ቁም ነገር ነው እና ምን ለማስከበር ነው ግብፅ ኢትዮጵያን ወራ ወረረች እንበልና ከወረረች በኋላ አባይን ይዤ ቆያለሁ፣ colonize አድርጌ ቆያለሁ ኢትዮጵያን ማለት አትችልም። የቅኝ ግዛት መያዝ የሚያስችል ጊዜ አይደለም ያለው። የዓለም አቀፍ ውግዘትና ዓለም አቀፍ ስርዓቱ ራሱ ይሄን አይፈቅድላትም። እንዲህ እንዲህ ታደርግ አይፈቅድላትም። መጀመሪያም ጦርነት እንድታደርግም ከ Western country go ahead የሚል ነገር የሚሰጣትም አይደለች። ጦርነቱ የጦርነት ከበሮ በመንግስት በኩልም በእኛ መንግስት በኩልም በግብፅም በኩል deterrence ነው፣ ለ deterrence ነው። በአብይ በኩል ስልጣንን ለማስጠበቅ የመከላከያው የመጨረሻ የአማራጭ የማምለጫ መንገድ ነው። በግብፅ በኩል ደግሞ ጠንካራ ኢትዮጵያ እንዳትመሰረት፣ ፋኖ እንዳይመጣ ትልቅ መንግስት እንደሚሆን ይገምታሉ። አሁን ለኦነግ ሲረዱት የነበረውን እርዳታ ለፋኖ መርዳት የለባቸው? መንግስት እንዲወድቅ ከፈለጉ አያረጉትም። አማራ ጠንክሮ መውጣቱ ኢትዮጵያን ጠንካራ እንደሚያረጋትና በዋናነትም ደግሞ አባይን የሚመለከተው አማራ መሆኑን ግጥም አድርገው ይረዳል። ግብፅን አጋር የሚያደርግ፣ ግብፅን ወዳጅ የሚያደርግ አማራ የለም በውስጡ። ግን ከግብፅ የበለጠ የሚገለን፣ የአገዳደላችን በዘግናኝ እያደረገ የሚያጠፋ ናዚ የለም፣ ሊኖር አይችልም። ለወደፊቱም የሚኖር አይመስለኝም። በትውልዶች መካከል ሰንሰለት ቀጥለን ብናይም ባንኖርም መገመት በምንችለው መልኩ በዚህ አይነት ሁኔታ አማራ የሚጠፋበት ዘመን አልነበረም፣ አይኖርም። ለወደፊት ማይኖረው እንዲህ አይነት ትውልድ ተፈጥሯል። ለዚህ ልጆቹን እያስተማረ እያሳወቀ እንደ ጥሩ ነገር ይሰራል ብዬ አስባለሁ። ስለዚህ deterrence ነው። ጦርነት ከፈለጉ በሱዳን በኩል ነው የሚሻላቸው። የመጡት ሶማሌን ነፃ ለማውጣት አይደለም። ለዛ ከሆነ የሚጠቅመው አመጣጣቸው አሁን ያሉበት አመጣጥ ትክክለኛ አመጣጥ ነው። ድንበር እንዳናገኝ፣ ጠንካራ እንዳንሆን፣ ፋኖ ወደፊት እንዳይመጣ የሚደረግ ነው። እንትኑ ግድቡ በሚፈልጉት መንገድ ነው የተጠናቀቀው። ምንድን ነው የሚፈልጉት? ተርባይኑ እኮ ተቀንሷል። የውሃ ሙሊት ይዘቱ volume ኡ እኮ ተቀንሷል። ይሄ ለህዝብ ይፋ አልተደረገም። መጀመሪያ ሲታሰብ ከ6000 ሜጋዋት በላይ እንደሚያመርት ነበረ። አሁን ከዛ በታች ይዞ እንትን አቅም እንዲኖረው ተደርጎ ነው እየተጠናቀቀ ያለው። ተርባይኑ ተቀንሷል። እነሱ ባረጉት ድርድር እየመጣ የነበረ ነገር ነው። በሚፈልጉት ስርዓት በዚህ ቀን ሙይ፣ በዚህ ቀን አድርጊ እየተባለ በፈለጉት ነገር ነው ያለቀው ግድቡ። ይሄን ያህል ዓመት ነው የጨረሰው። ሰው ለምንድን ነው የሚፈልጉት?
86% ኡን እየተጠቀሙ ያሉት እነሱ ናቸው። Irony ው ደግሞ 86% ኡን የምታመነጨው ኢትዮጵያ ናት ውሃውን። ምክንያታቸው historical የሚል ነው። Historical ምክንያት logical ም አይደለም፣ ህጋዊም አይደለም። ይሄ ምንም የሚያስከዳቸው እንዳልሆነ ያውቃሉ። የሚሉት ነገር ምንድን ነው? ጠምዝዘው በድርድር አንድ ነገር ዶሴ ተጨባጭ የሆነ እጅ ጠምዝዘው አንድ ማረጋገጫ ያለው አስገዳጅ የሆነ የህግ ማዕቀፍ ይፈልጋሉ። Historical የሚለው ስለማያስኬዳቸው ያን የሚፈቅድ የአማራ ትውልድ የለም፣ አይመጣም። ይህን ጠንቅቀው ስለሚያውቁ ለአማራ የሚሰጡት ሎጂስቲክ ድጋፍ የለም። የጦርነት ድጋፍ ምናምን ሊኖር አይችልም፣ አያረጉትም። ጠንካራ የአማራ ስርዓት ይኖራል ብለው ስለማያስቡ፣ ስለዚህ ጦርነት አይኖርም፣ መንግስትም የለንም። ፋኖ ስራውን መስራት ነው ያለበት። ይሄን ደካማ መንግስት ነቅሎ ለሁሉም ኢትዮጵያዊ የሚበጅ ዲሞክራሲያዊ የሆነ ስርዓት መገንባት ላይ ማተኮር ነው የሚኖርበት ፋኖ ብዬ አስባለሁ። Thank you በጣም።
በጣም በጣም እጅግ በጣም አድርጌ አመሰግናለሁ። እንግዲህ ግማሹ እኔ ላወራ የነበረውን ከዛ በላይ ነው የተናገርከው። ስራዬን አቀለልክልኝ። እጅግ በጣም አድርጌ አመሰግናለሁ። ምን ደስ እንዳለኝ ልናገር። መጀመሪያ ዛሬ ላይ እስከ ቅርብ ጊዜ ድረስ ማለት በሚቻል ሁኔታ ስጋት ነበረ። እንደዚህ አይነት ሲቹዌሽኖች ሲመጡ አማራው ያ ውስጡ ያለው የኢትዮጵያዊነት ስሜት መጥቶ አይ በኢትዮጵያዊነትማ ከመጣ ቆይ የሚል የመዘናጋት ነገር ይኖራል የሚል ስጋት ብዙዎች ዘንድ ነበር እና በጣም በሚያስቀና መልኩ I hope ጠላቶቻችን ይሄንን live ያያሉ፣ record ያደርጋሉ፣ ብዙ ብዙ ነገር ያደርጋሉ። ያው እንደምታውቁት ሌላ ስራ የላቸውም እና ይሄንን እንደማየት አማራው እንደዚህ ነቅቶ በዚህ ደረጃ ምላሹን ማየት በጣም ነው ደስ የሚለው። ይሄንን መቀጠል አለብን። ይሄንን አጀንዳ እንቀጥላለን ማለት ሳይሆን አቋማችንን የት እንዳለን ጠላቶቻችን ማወቅ አለባቸው። በግብፅ ዙሪያ፣ በጦርነት ዙሪያ፣ በተሰጠን አጀንዳ ዙሪያ የሰው understanding ግን በጣም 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 የሚያኮራና የሚያረካ ነው እና በጣም ደስ እንዳለኝ ለመናገር ያህል ነው። በጣም አጫጭር ነጥቦችን አንስቼ እጨርሳለሁ። ቅድም ሚኒ አብዛኛውን ነገር ነግሮታል። በእኔም እምነት ጦርነቱ ይኖራል የሚል ምንም አይነት እምነት የለኝም። ነገር ግን አሁን ለምንድን ነው እንደዚህ ነገሩ እንዲጋጋል የተፈለገው? ልክ እንደ ህፃን ሄቨን ጉዳይ አሁን ደግሞ ይሄኛው ጉዳይ ነው እየተጋጋለ ያለው እና ምንድን ነው የተፈለገው? አጀንዳ በየጊዜው የሚሰጠን ለምንድን ነው? በተለይ ይሄኛው ደግሞ ከምን አንጻር ነው የሚለውን ለማየት ነው። በዋናነት ቅድም ምሳሌ አድርጌ የኢዲ አሚን ዳዳን ጉዳይ አንስቼ ነበር እና አንደኛው ከህዝብ ያጣውን support ለማግኘት ከዚህ በፊት የትግራይ ጦርነት ላይም ካስተዋላችሁ ተመሳሳይ ነገር ነው የሆነው እና በዛ ወቅት በጣም ብዙ የፖለቲካ ትርፍ አግኝቶበት ነበር ብልጽግና። የሌላ ሀገር ጦርነት፣ የሌላ ሀገር ሰራዊት እንደወረረ እና anyways የተደረገውን ነገር ያንን ወደኋላ ሄጄ ለማንሳት አይደለም፣ ብዙ confusion መፍጠር አልፈልግም። So የዚህን የወደብ ጉዳይ አሁን ወደብ ነው ሁሉን ይህንን ሁሉ ችግር ያመጣው እና የወደቡን ጉዳይ አስተውለን ካየነው መጀመሪያ ኢትዮጵያ ወደብ ልታገኝ የነበረው በቀይ ባህር ከኤርትራ ነበረ። So ከኤርትራ ጋር ያለው አሸሸ ገዳሜ honeymoon ምናምን ምናምን ነበር ሁላችሁ የምታስታውሱት። ከዛ በኋላ ነገሩ ቁጭ ተብሎ calculate ተደረገ። ከምጽዋ እስከ ምጽዋ አሰብ እስከ አዲስ አበባ ድረስ በየትኛውም calculation ከተሰራ ከበርበራ ወደብ ለኢትዮጵያ ይቀርባል። Of course በርበራ ለኦሮሚያ ይቀርባል። ያንን አእምሯችሁ ውስጥ እንደያዛችሁት ማለት ነው። ስለዚህ በዛ ወቅት ያንን ለማድረግ ካስታወሳችሁ የመንገድ ሊገነባ ነበር፣ ፈጣን መንገድ፣ ባቡር ምናምን ብዙ ነገር ነበር ሲባል የነበረው። Even ከጣሊያን መንግስት እንኳን የድጋፍ ተገኝቶ ነበር። ጣሊያን መንግስት ያንን ፕሮጀክት ሰርቼ እሰጣችኋለሁ የሚል ፕሮጀክት ነበር። ነገር ግን በዚህ ሁኔታ በኤርትራ በኩል ባለው ወደብ መጠቀም ከቻለን የሚጠቀመው አማራው፣ ያንን ማየት አይፈልጉም። እነሱ ማበልጸግም ማሳደግም መጨረሻ ላይ የራሳቸውን አገር መመስረት የሚፈልጉት ኦሮሚያን ነው። ስለዚህ shift አደረጉና በሶማሌላንድ በኩል ገቡ። So ብዙዎቻችሁ እንደምታውቁት ያ ደግሞ politically በጣም ትልቅ ስህተት ነበረ።
ምክንያቱም technically ሶማሊላንድ የሶማሊያ አካል ስለሆነች እና አሁን እዛ ውስጥ የማይሆን ቅርቃር ውስጥ ገባ ማለት ነው አብይ። ነገር ግን አሁን ይህንን እንደ ጦርነት እንደ አጀንዳ አድርገው አማራው ይዘምታል አይዘምትም ባንዳ ምናምን ለመባባል ከማምጣታቸው በፊት ኢትዮጵያ እኮ already ተወራለች አይደለ? በአልፋሽጋ በኩል ቅድም ተነስቷል ያሰብ ተወረናል እኮ already። ሉዓላዊ ምድራችን 200 ኪሎ ሜትር አልፈው ገብተው ህዝባችንን አፈናቅለው ድልድይና ሌሎች መሰረተ ልማቶችን አልቡርሃን የሚባለው ጀነራል ሰርቷል። ያ በሚሆን ሰዓት ያው በሰላም እንደራደራለን ኢትዮጵያ ለጦርነት አትቸኩልም። What happened now? አሁን ምን መጣ? ለምን አትደራደሩም? ለምን በሰላም አታደርጉትም? አሁን የምን ፉከራ ሽለላ ነው? ከየት መጣ? እነዚህ ነገሮች ማንሳት ያስፈልጋል እና ቀደም ብዬም ተናግሬያለሁ። ለረጅም ጊዜ የኦነግ ቢሮ የነበረው ግብፅ ላይ ነው። ብዙዎቻችሁ እንደምታውቁት እነ ጀነራል ዋቆ ጉቱ እዛ ሆኖ ነበር ትግላቸውን ሲያጧጡፉ የነበረው እና ባንዳ ለሚሏችሁ መልስ ለመስጠት ካስፈለገ ይህንን ማንሳት ያስፈልጋል። So አሁን ላይ አማራው አብይም ግብፅም ወዳጃችን ሊሆኑ አይችሉም። ግብፅ ሲጀመር ቅድም ተናግሬያለሁ፣ አባይን ከምንጩ መቆጣጠር ያስፈልጋል ነው። እንደ ማኒፌስቶ ነው ያላቸው እነሱ። ብዙ የታሪክ መጽሐፎቻቸውን ወደኋላ ከሄዳችሁ ኢትዮጵያንም የጻፉት የታሪክ መጽሐፍ አባይና ግብፅን በተያያዘ ከምንጩ መቆጣጠር የሚል ስትራቴጂ ነው ያላቸው። ሰራዊት አዝምተው ከምንጩ ላይቆጣጠሩት ይችላሉ። ነገር ግን አማራን ሰላም የሚነሳ ማንኛውንም ነገር በፋይናንስም በጦር ኃይልም support ያደርጋሉ። ከዛ ውጭ ካየነው ጦርነት ኢኮኖሚ ነው። ጦርነት ሎጂስቲክ ነው፣ የሰው ኃይል ነው። ቅድም እንደተባለው 3000 ምናምን ኪሎ ሜትር በረሃ አቋርጦ መጥቶ መተንፈስ ራሱ አይችሉም የኢትዮጵያ atmosphere ላይ ሲደርሱ ያንን ያደርጉታል የሚል እንትን የለኝም። So በእኔ እይታ አንደኛው የአጀንዳ ማስቀየሻ ነው፣ በየጊዜው አዳዲስ ነገር ስለሚሰጡን። አንደኛው እዚህ ጋር በጣም ማንሳት የምፈልገው ያው የህዝቡን ድጋፍ ማግኘት የሚለው እዛ ጋር እንዳለ ሆኖ በቅርብ ከ IMF የተበደርነው ብድር አለ። IMF ማለት አራጣ አበዳሪ ነው። እንደ ማንኛውም አራጣ አበዳሪ ከሆነ ጊዜ በኋላ ብድር መክፈል መጀመር ያስፈልጋል። IMF ብድር ሲያስከፍል የሚሰጣቸው ሰጀሽኖች አሉ። ከነዛ ውስጥ የመንግስት ወጪን መቀነስ ነው፣ ታክስን መጨመር ነው። የመንግስት ወጪን ስትቀንስ የኮሌጅ ተማሪዎች ዩኒቨርሲቲ እንዳይገቡ ማድረግ ይመጣል። ታክስ ስትጨምር ሰው አሁን ላይ ኢትዮጵያ 50% ታክስ እንከፍላለን አይደለ? ኢትዮጵያ የሚኖሩ ሰዎች በደንብ ታውቁታላችሁ። የሆነ 30 ምናምን percent ከደሞዝ ይወሰዳል። 15% የምትመገቡት ላይ አለ። ከዛ ተጨማሪ እሴት ታክስ ምናምን ምናምን ብዙ ነገር ነው ያለው። ነጋዴዎችም ብዙዎቹ የምታውቁት ነው። እና እነዚህ ነገሮች eventually ኬንያ ላይ የተፈጠረውን አይነት crisis ያመጣሉ መንግስት ላይ። ሰው በቃኝ ብሎ ወደ ጎዳና መውጣት ይጀምራል፣ ረብሻ ማድረግ ይጀምራል። እነዚህ ነገሮች ማስቀረት የሚቻለው እንደዚህ አይነት አጀንዳ ለህዝቡ በመስጠት ነው እና አንድም ይህንን ነው የማይበት። So እንደ አማራ በእኛ ግምገማ ከግብፅ ጋር እንዋጋለን የሚል እምነት የለንም። So አማራው politically correct መሆን አለበት። በዚህ ጉዳይ አጀንዳውን entertain ማድረግ የማያስፈልግም። በቃ አንድና አንድ ነው አጀንዳችን። ጥያቄያችን የህልውና እንጂ የዲሞክራሲ አይደለም። የፍትህ የርትዕ እንጂ የቅንጦት አይደለም። አንድን መደገፍ አንዱን መቃወም አይደለም። ስለዚህ ብሔርተኝነታችንን ማጠንከር ያስፈልጋል። አንድነታችንን ማጠንከር ያስፈልጋል። ተመልከቱ፣ አሁን በዚህ ጉዳይ ላይ በእውነት ልዩነት ያለው አንድ አማራ አላጋጠመኝም እስካሁን ድረስ። ሌሎች ጉዳዮቻችን ላይም እንደዚሁ በቀላሉ አንድ መሆን እንችላለን። ህልውናው ላይ ሲመጣ አማራው ከሌ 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 እያለ ጎጡን የሚጠራ አንድ ሰው አታገኝም። At least እኔ ባየሁት እስካሁን ድረስ ከ200 በላይ ሰዎች ሲገቡ ሲወጡ ነበረ። በጣም ብዙ ሰው ነበር። ስለዚህ አንድነታችን ላይ work ማድረግ አለብን። እንደዚህ አይነት room ኦችን እኔ ብቻ ባልሆንም ብዙ ትልልቅ follower ያላችሁ ሰዎች አላችሁ። እየገባችሁ ጠላቶቻችን አንድነታችን እንጂ ክፍፍላችን እያዩ እንዲስቁብን አናደርግ። Next time ይሄንን አጀንዳ እናደርገው። በተቻለ መጠን በሳምንት ሁለት ጊዜ ለመምጣት እሞክራለሁ። YouTube አለኝ። በዚህ አጋጣሚ profile ላይ ገብታችሁ check ማድረግ ትችላላችሁ። ወይም አማራ Circle ብላችሁ ይሄ live ላይ የሆነ ሎጎ አለ መሰለኝ፣ ለእኔ ስለማይታይ ነው። የሚታያችሁ ከሆነ እንደዚህ አይነት ሎጎ ስታዩ አማራ Circle ብላችሁ that's my YouTube። እዚህ የተወያየናቸውንም እዛ ላይ ወስዳቸዋለሁኝ፣ እለጥፋቸዋለሁ አንዳንድ ጊዜ። አንድነት ኃይል ነው። ከዚህ በላይ እናንተንም አላደንቁራችሁ። በጣም አመሰግናለሁ። አዲስዬ፣ ቴምር፣ ሚኒ እዚህ ስለቆያችሁ አብራችሁ ሁላችሁም መልካም ቀን መልካም ምሽት ይሆንላችሁ።
Next time ደግሞ በሌላ አጀንዳ እንገናኛለን።
ኧረ ዛሬ አንድ ነገር ልበል እስከ ይቅርታ ጋር ልትወጣ ነው፣ ግን አንድ ነገር
እሺ፣ okay።
ያው እንደምታየው እዚህ ሚዲያ ላይ ይህ ጎጠኝነቱ፣ እርስ በርስ መባላላቱ በጣም ለትግላችንም አንድነት ያው መሬት ላይ ያለው ድረስ እስከ መውረድ ደርሷልና እስኪ አንተ አሁን ሁሉም ይወድሃል አማራ፣ ያው እየቆየክ ስትመጣ ጎጠኞች attack እንደሚያደርጉም እርግጠኛ ነኝ። ግን አማራ አይወዱም፣ አማራ ምናምን ሆኖ የመጣ ሰው አይወዱም። እና እስኪ አንተ ከቻልክ እስኪ ለማሰባሰብ እና ለማነጋገር ብትሞክር
እሺ፣ ያ በነገራችን ላይ ያው ቡዳ እንዳይበላን ብለን ነው
እንደ comment ነውና ፕሮግራም ይዘክ አንድ ቀን
ቡዳ እንዳይበላን ብዬ ነው ልበል ለጨዋታ ያህል። አንዳንድ ስራዎች አሉ በውስጥ እየሞከርን ያለናቸው ነገሮች፣ ለጠላቶቻችን surprise የድንጋጤ፣ ለእኛ ደግሞ የደስታ surprise ይዘን ለመምጣት እንሞክራለን። ብቻዬን አይደለሁም። ተመሳሳይ ከኔ ጋር ጥሩ vibe ያላቸው ልጆች ጋር እየሞከርን ያለነው ነገር አለ በዚህ አጋጣሚ እና በጣም አመሰግናለሁ ቴምርዬ ለሰጀሽንሽ። የምንችለውን ሁሉ እናደርጋለን። አማራው አንድ ነው። በደም አንድ ነን፣ በአስተሳሰብ አንድ ነን፣ በሃይማኖት በሁሉ ነገር አንድ ነን።
እሺ Thank you።
የሚያለያየን በጣም የሚያቀራርበን ይበልጣል ከሚያለያየን ነገር እና ልዩነታችንን ሰላማዊ ልዩነት አድርገን ወደ አንድ ለመምጣት እንሞክራለን። ምንም ችግር የለም።
እሺ ወንድምዬ ደህና እደር። እናመሰግናለን በጣም።
እኔም አመሰግናለሁ። ሁሌም እንደምለው አማራ ድብን አድርጎ በዝረራ ያሸንፋል። ዛሬም ይህንን ቃሌን ሁሌም ደግመዋለሁ። ትግላችንን አንድ እርምጃ ሁለት እርምጃ ወደፊት እንጂ ወደኋላ የምናደርግበትን ሁሉም ነገር ማስቆም ማስቀረት መቻል አለብን። እድል አትስጡ፣ አትሳደቡ አማራ ወንድማችሁን። አንዳንድ comment ኦች አሉ እዚህ ጋር በእውነት በጣም ነው የማዝነው። So እናሸንፋለን። መልካም ቀን ይሁንላችሁ። በድጋሚ see you next time.